እሺ እንጀምራለን። بسم الله. بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه. ባለፈው ስለ ነቢዩላህ ዒሳ ታሪክ ነበረ በሰፊው የተመለከተ የመጣው። ከአያታቸው ጀምሮ እና ስለ እናታቸው እና ስለ እሳቸው አፈጣጠር ነበር አላህ ሱብሓነሁ ወተዓላ እየነገረን የመጣውና በመጨረሻ አካባቢ እሳቸው ወደ ሰማይ እንዳረጉ ጠቁሞን ነበር እና በእሳቸው ሰዎች ለሁለት እንደተከፈሉ፣ የለየላቸው ካፊሮችና እንደገና ደግሞ ጥቂትም ቢሆኑ አማኞች። ፈለማ አሐሰ ዒሳ ሚንሁሙል ኩፍራ፣ አብዛኛዎቹ ይሁዶች ዒሳን በመቀበል ፈንታ መካዲን ስለመረጡ ጥያቄ ያደረጉላቸው። በቃ ካሁን በኋላ የሚከተለኝ የሚቀበለኝ የለምን ብለው ሲጠይቁ የተወሰኑ ግለሰቦች ተነስተው ሐዋርያት የሚባሉ እንዳመኑና እሳቸውን እንደተባበሯቸው እየገለጥ ነበረ የቆምነው ማለት ነው። አማኞቹን አላህ ሱብሓነሁ ወተዓላ ተልባቸው ስለገቡ እንደተቀበላቸው ገልጦ ለትልቅ ደረጃ እንደመደባቸው አረጋግጦልን ነበረ ማለት ነው። ወጃኢሉ ለዚነ ተበዑከ ፈውቀ ለዚነ ከፈሩ ኢላ የውሚል ቂያማ ሱመ ኢለየ መርጅዑኩም ፈአሕኩሙ በይነኩም ፊማ ኩንቱም ፊህ ተኽተሊፉን። ስለዚህ ሁላችሁም የመረጣችሁትን አቋም ይዛችኋል። አማኞቹን አላህ ከፍ ያለ ደረጃ ይሰጣቸዋል፣ ከሃዲዎችን ደግሞ ያው ቀጠሮ ሲደርስ ይፋረዳቸዋል ነበር ያቆመው። አሁን ፈአመ ለዚነ ከፈሩ አለ። ዒሳን እንግዲህ አላህ ሲልክላቸው የሁዶቹ መቀበል መከተል ሲጠበቅባቸው መካድ ማስተባበልን መረጡ። ውጤቱ ምን ይሆናል በመካድ በማስተባበላቸው ለሚለው መልስ ይሰጠናል ማለት ነው። ፈአመ ለዚነ ከፈሩ ፈኡዓዚቡሁም አዛበን ሸዲዳ፣ እነዛን የካዱትን ክፍሎችማ አለ በክህደታቸው የሚገባቸውን ከባድ ቅጣት ነው የምቀጣቸው። ፊ ዱንያ፣ በዚሁ በምድራዊ ህይወት እያሉ ይቀጣሉ አለ። ማለት ያው አማኞችን አጠንክሬ እነሱን እንዲያጠቋቸው አረጋለሁኝ። ወልአኺራ፣ እንደገና በአኺራም ደግሞ ቅጣት ይጠብቃቸዋል፣ ከባድ ቅጣት። ወማ ለሁም ሚን ናሲሪን፣ በሁለቱም ቅጣት እነሱን የሚያድናቸውና የሚተባበራቸው አይኖርም፣ ገላጋይ አይደርስላቸውም ማለት ነው። ስለዚህ ሱነቱላህ ነው። ማንኛውንም ነቢይ ያስተባበለን ሰው አላህ ሱብሓነሁ ወተዓላ በዱንያም ዋጋውን ይሰጠዋል። እንደገና ደግሞ በአኸራ ዘላለማዊ የሆነ የጀሃነም ቅጣት ይጠብቀዋል። ይህ ቅጣት በሚመጣባቸው ጊዜ ከዛ የሚያድናቸውና የሚገላገላቸውም አያገኙም አለ። ወአመ ለዚነ አመኑ፣ እነዚህ ያመኑትማ ያው ተሐዋርያቶች ጀምሮ ማለት ነው። ወአሚሉ ሷሊሃት፣ በዛ በእምነታቸው ላይ ደግሞ አላህ ያዘዛቸውን መልካም ስራ የሰሩት፣ ፈዩወፊህም ኡጁረሁም፣ እነዚህ በእምነትና በመልካም ስራቸው የሚገባቸውን ምንዳ አላህ ያስረክባቸዋል። ወላህ ላ ዩሒቡ ዛሊሚን፣ አላህ ግፈኞችን በደለኞችን አይወድም ይላል። እንግዲህ ካፊሮች የፈለገውን ያህል እዚህ ዱንያ ላይ ቢመቻቸውና ቢበሻበሹም ዝሮ ዝሮ የአላህ ጠላቶች ናቸውና ለከፋ ውጤት መብቃታቸው አይቀርም። ሙእሚኖች ደግሞ እዚህ ዱንያ ላይ የተለያየ ነገር ቢጎሳቆሉ እንኳን በኢማናቸው እስከዘለቁ ድረስ አላህ ታላቅ ምንዳ ይሰጣቸዋል በማለት ሁለቱንም የእምነትና የስራ ዋጋቸውን እስተ ውጤቱ አረጋገጠላቸው ማለት ነው።
وهذا الجزاء عام لكل من اتصف بهذه الأوصاف من جميع أهل الأديان السابقة። እና አሁን እንግዲህ ነቢዩላህ ዒሳን ያስተባበሉትን ሰዎች ቢሆንም በቀጥታ የሚናገረው የእነሱ አይነት አቋም ያለው በየዘመኑና በየሀገሩ በአማኞችም ሆነ በከሃዲዎቹ ውጤቱ ይሄ ነው ማለት ነው። ሐቅን አላህ አምጥቶለት አልቀበልምና አልከተልም ብሎ ያመፀ በዱንያ በአኸራ አላህ በፈለገው መልክ ሊቀጣው እንደሚችል፣ ሐቅን ኢማንን የተቀበለ መልካም የሰራን ደግሞ አላህ ሱብሓነሁ ወተዓላ ተገቢው ምንዳውን እንደሚከፍለው፣ በማንኛውም መልክ ግን ዛሊሞችን ካፊሮችንና ሙሽሪኮችን አላህ እንደማይወዳቸው አረጋገጠ ማለት ነው። ዱንያ እንግዲህ ዳረል ጀዛ አይደለችምና በአሁኑ ጊዜ እንደምናየው ካፊር የሚባለው ዓለም አብዛኛው የበለጸገ ነው። በዱንያ በጣም ተንበሻብሿል፣ ኑሮው ተሻሽሏል። ተራሳቸው አልፈው የሌላውንም ዓለም እያተራመሱ ይገኛሉ ማለት ነው። ይህም በምናይበት ጊዜ እነሱን አላህ ወዷቸው እንዳይመስለን ነው አላህ ይህን ማስጠንቀቂያ የሚሰጠን። እነሱን አላህ እየፈተናቸው ነው። በኩፍር ላይ እያሉ በዱንያ ላይ የበላይነትን ሲሰጣቸው የበለጠ እንግዲህ አላህ የወደደን መስሏቸው ሌላውን እንደ ኋላ ቀርና እንደ ደካማ አይተው በመጨፍጨፋቸው ሳቢያ የበለጠ አደጋ ውስጥ ሊጨምራቸው ሊየዝዳዱ ኢስመን እንዳለው በወንጀል ላይ ወንጀል በስተት ላይ ስተት እንዲደምሩ እንጂ ካፊርን ወድጄ አላቅም፣ ፈለገው ነገር ባደርግለት ካፊርን ይወደዋል ብለህ እንዳታስብ ይላል አላህ Subhanahu Wa Ta'ala። من جميع الأديان السابقة። ስለዚህ አሁን በቀጥታ የተነገረው ስለ ይሁዶች ቢሆንም ክርስቲያኖችም እንደዛው በዚሁ መልክ እንግዲህ ነቢያትን ታስተባበሉ በማስተባበላቸው ቅጣት ይመጣባቸዋል። ከተባበሩና ከተከተሉ ደግሞ ያገኛሉ። መጀመሪያ እንግዲህ ነቢዩላህ ዒሳን ሲመጡ ከአብዛኛዎቹ ካዷቸው ይሁዶቹ በእነ ሙሳ አምነናል ሲሉ ቆይተው ዒሳ ላይ ወደ ኋላ ፈነገጡ ማለት ነው። ሐዋርያት ብቻ አመኑ። ስለዚህ እነዛን የካዱትን ተዛ በፊት ያሉትን ነብዮች መቀበላቸው አይጠቅማቸውም። ዒሳን ተካዱ። لا نفرق بين أحد من رسله እንዳለው የአላህን ነብያቶች በሙሉ ነው መቀበል ያለብህ። አንዱን ተቀብለህ አንዱን የተካድክ ወይም ደግሞ 99ኙን ተቀብለህ አንዱን እንኳ ብትክድ በሙሉ እንደካድከው ነው የሚቆጠረው። ምክንያቱም ሪሳላው አንድ ነውና ማለት ነው። በገሌ በኩል ተመጣ እቀበላለሁ፣ በገሌ በኩል ከመጣ አልቀበልም ማለት አትችልም። መልእክቱ የአላህ ነው እስካልክ ድረስ ሁሉንም ነብዮች መቀበል ይኖርብሃል ማለት ነው። እንደገና ወደ ክርስቲያኖችም ሲመጣ እንደዛው ነው። ዒሳን ሐዋርያቶች ለምሳሌ ተቀበሉ፣ ተባበሩ፣ ጥሩም እንዳገኙበት። ከዛ በኋላ ክርስቲያን ነኝ ብሎ መሐመድ ሲመጡ ያልተቀበለውና ቁርአን ያስተባበለው ደግሞ እንደዛው ፈአመ ለዚነ ከፈሩ አለው ውስጥ ይገቡና ፈኡዓዚቡሁም የሚለው ይቀጥላል ማለት ነው። ثم لما بعث سيد المرسلين وخاتم النبيين እንግዲህ እንዲህ እንዲህ እያለ ከወዳ አንዱ ነብይ ሌላው እየተተካ ከመጣ በኋላ ያው የመጣውን ነብይ በተቀበሉ ቁጥር አላህ መልካም ምንዳ እንደሚሰጣቸው፣ ባስተባበሉ ቁጥር ቅጣትና ውርደት እንደሚጠብቃቸው ይሄ እንግዲህ ዘቼ እየቀጠለ ነው የመጣው። የመጨረሻው ነብይ መሐመድ አለይሂ ሰላቱ ወሰላም በሚመጡ ጊዜ ደግሞ ወነሰኸት ሪሳለቱሁ ሪሳላቲ ኩሊሃ፣ የእሳቸው መልእክት ቀዳሚዎችን መልእክቶች ሁሉ በሙሉ ሰርዟል። እሳቸው ከመጡ በኋላ ሌሎች ነብዮች በአካል እንኳ ቢኖሩ መቀጠል አይችሉም። የእሳቸው ተከታይ መሆን ግድ ነው ማለት ነው። እና ቀዳሚዎቹ ነብያቶች ያመጡትን ሸሪዓ በሙሉ ሽሮና አንተ ቀጥሎ ይሄኛውን መተኪያ አድርጎ ነው እስላምን ያመጣው ማለት ነው። ከዛ በኋላ እስላምን ደርቦ ከተቀበለ መልካም እሰየው ነው። ግን እኔ ክርስቲያን ነበርኩና ያው ክርስትናው ያዋጣኛል እኔ ቀጥላለሁ ቢል፣ ይሁዳ ነበርኩና በይሁዲነት እቀጥላለሁ ቢል ሁለቱንም ያጣል ማለት ነው። ለምን የነ ሙሳ ተከታይ ከሆንክ ተከታዩን ነብይ መቀበል አለብህ፣ የዒሳም ተከታይ ከሆንክ ቀጣዩን መቀበል አለብህ ብለው ነው ሁላቸው የሚሄዱት። ያ የለመድኩትና እስከዛሬ የቆየሁበትን እቀጥላለሁ አዲሱን አልቀበልም ታልክ ግን የነበርክበትንም ታጣለህ፣ ቀጣዩንም ታጣለህ፣ ሁለቱንም ማለት ነው። ለምን በእጅ አዙር እነ ሙሳንም እነ ዒሳንም ክደሃቸዋል።
ለምን ከኛ በኋላ የመጨረሻው ታላቅ ነብይ ይመጣል፣ እሱ ሲመጣ ተቀበሉ ብለው ኑዛዜ አድርገው ነው ያለፉት ማለት ነው። ያንን የእነሱ ኑዛዜ ከካድክ ምኑን ነው ያመንክባቸው? ذلك نتلوه عليك من الآيات ذلك الكتاب ይላል። እንግዲህ ይህ ኪታብ በነቢዩ መሐመድ በኩል የመጣው القرآن العظيم نتلوه عليك በአንተ ላይ እናነብልሃለን ይላቸዋል። من الآيات አስገራሚ የሆኑ ተአምር የሆነ ኪታብ ሲሆን እናቀርብልሃለን። والذكر الحكيم እንደገና ጥበብ የተሞላበት ተግሳጽ ሲሆን እናቀርብልሃለን ይላል። እንግዲህ ያለፉት ያው ያለፉትን ነቢያቶች የተቀበሉም ተቀብለዋል፣ ያስተባበሉም አስተባብለዋል። አሁን ተራው ያንተ ነውና እነሆ ይሄን ኪታብ አወረንልህ። ኪታቡ በሚወርድበት ጊዜ መጀመሪያ ብዙ ተአምሮችን ያካተተ ነው። ያለፉትን ታሪኮች የሚዳስስ፣ ያሉትን ድርጊቶች የሚመራ፣ የሚመጣውን ትንቢት የሚያስቀጥል፣ ብዙ የተለያዩ ባህሪያቶች በዛ በአካባቢ ብቻ ሳይሆን በአለም ዙሪያ በዱንያ ብቻ ሳይሆን ስለ አኸራ ጭምር ሰዎች አይተውት ሰምተውት የማያውቁትን ነገር ሁሉ አስገራሚ ተአምር አጠቃሎ ነው ይዞ የመጣው ይላል ማለት ነው። እንደገና ለሰው ልጆች ደግሞ ዚክረ ልሐኪም ማለት አልመውዒዘተል ሙሕከመተ እጅግ ጠቃሚና ገንቢ የሆኑትን ምክሮችና ተግሳጦች ነው ይዞ የመጣው ቁርአን ይላል። የቁርአንን ምክር የሰማና የተከተለ ሰው ከማንኛውም ምክር የበለጠ ተጠቃሚ ይሆናል ማለት ነው። أي هذا القرآن العظيم ይሄ ባንተ በኩል የመጣው ታላቅ ቁርአን الذي فيه نبأ الأولين والآخرين የቀዳሚዎቹም የተከታዮቹም ህዝቦች ታሪክና ዜና የተሞላበት ነው። ከአደም አፈጣጠር ጀምሮ የተለያዩ ኡመቶችን ይነግረናል ቁርአን ማለት ነው። ከዛ በቅደም ተከተል ስለነ ኑህ፣ ስለነ ሁድ፣ ስለነ ሷሌህ፣ ስለነ ኢብራሂም፣ ስለነ ሙሳ እያለ በተለያዩ ክፍል ዓለምና በተለያዩ ዘመናት የነበሩትን ህዝቦች ታሪክ ይነግራል ማለት ነው። ወደፊትም የሚመጣውን ነገር እንደዛው ይነግረናል። ስለ አኺራ፣ ስለ ጀነት፣ ስለ ጀሃነም ሳይቀር ማለት ነው። ወልአንቢያ ወልሙርሰሊን የተለያዩ ነቢያቶችና ሙርሰሎችንም ታሪክ ይነግረናል። ሁወ አያቱላህ አልበይናት። ስለዚህ በየትም ቦታ የማንኛውም መጽሐፍ አንብበህ ልታገኘው የማትችለውን ጠቃሚና ገንቢ የሆነ ተአምር ሁሉ ያስዳስስሃል ማለት ነው። ወሁወ አለዚ የዝኩሩ ልዒባደ ኩለማ ያህታጁነሁ يذكر العباد كل ما يحتاجونه ባሮችን የሚፈልጉትን ነገር ሁሉ ያስታውሳቸዋል። ባሮች የሚጠቅመውን ነገር ሁሉ ይህን ነገር ብታደርጉ እንደዚህ አይነት ጥቅም ታገኛላችሁ፣ እንዲህ አይነት ነገር ደግሞ መጥፎ ነገር ብትተው ከእንዲህ አይነት ቅጣት ትድናላችሁ እያለ የኢባዳ ስርዓትና ውጤታቸውንም ጭምር ይነግራል፣ ያስተምራል ማለት ነው። ወልሐኪሙል ሙሕከሙ እንደገና ደግሞ እንከን የሌለው ጉድለትና ድክመት የሌለው ፍጹም የሆነ የተዋጣለት ኪታብ ነው። ሷዲቁል አኽባር የተናገረው ነገር ዝንፍ አይልም፣ ውሸት አይኖርበትም ማለት ነው። ሐሰኑል አህካም ፍርድና ውሳኔው ደግሞ በፍትህ የተሞላ ነው። አድሎ የሆነ ውሳኔ አይሰጥም ማለት ነው። እና ይህን የመሰለ ኪታብ ላንተ ሰጥተንሃልና ካሁን በኋላ ጊዜውና ተራው ያንተ ስለሆነ ያንተን የተቀበለና የተከተለ ይጸድቃል፣ አንተን የካደና ያስተባበለ ለመጨረሻ ጊዜ ይወድቃል በማለት አላህ ውሳኔውን አሳለፈ ማለት ነው። ከዛ በኋላ በዛ በነብዩ ጊዜ የነበሩ ክርስቲያኖች ኢየሱስን እንዴት እንደተራ ሰው የጌታ መልእክተኛ ነው ትላለህ? እሱ የጌታ ልጅ ነው እንጂ እያሉ ይከራከሯቸው ነበረ። ለምንድን ነው የጌታ ልጅ አላችሁት? ልጅ ለመሆኑ ምን ማረጋገጫ አላችሁ ሲሏቸው ያው የሰው አባት የለውም አሉ። ከድንግሏ ማርያም በቀጥታ ያስወለደው እሱ ነውና አባት ስለሌለው አሉ። ይህን እንደ ማስረጃ አድርገው ማለት ነው። ለዛ አባባላቸው ይሄ አጥጋቢና አሳማኝ መልስ አለመሆኑን ለመጠቆም ኢነ መተለ ዒሳ ዐንደላህ ከመተሊ አደመ አለ። እና ዒሳን ጌታ ነው ወይም የጌታ ልጅ ነው የምንለው የሰው አባት የለውም፣ እናት አለችው የታወቀ የማርያም ናትና፣ ግን እሷ ድንግል ናት፣ በብልግና አይደለም ያመጣችው፣ አላህ በተአምሩ ነው ያስፈጠረው፣ በኩነ ጥበቡ ይሉታል በእነሱ አነጋገር ማለት ነው። ይሄ ማለት ምን ማለት ነው ሲሏቸው አንዳንዶቹ ጌታ ራሱ እንድታረግዝ ታደረጋት እሱ እንደ አባት ሆኖለታል የሚል ትርጉም ሰጡት ማለት ነው። አላህ ለም የሊድ ወለም ይውለድ እያለ እነሱ ግን ልጅ አለው ማለት ጀመሩ። ይባስ ብለው ደግሞ እንዳውም ራሱ ጌታ ነው እስከ ማለት ሄዱ ማለት ነው። ይህን አባባላቸውን አላህ Subhanahu Wa Ta'ala በ logic ለመምታት ይህንን አያት አወረደላቸው ማለት ነው። አንድ ሰው አፍ እስካለው ድረስ የፈለገውን መናገር ይችላል። ግን የተናገረው ነገር ውሸት ይሁን እውነት ማረጋገጫ ያስፈልገዋል። አሳማኝና ተጨባጭ የሆነ መረጃ ካለ ሊጸድቅ ይችላል የምትለው ነገር። ከሌለ ግን ለቃሉ በሚከለክልህ የለም። አፍ እስካለ ድረስ መጮህ ትችላለህ። ግን ማስረጃ እስካልደገፈው ድረስ ያልከው ነገር ከንቱ ሆኖ ይወድቃል ማለት ነው። ስለዚህ እናንተ ኢየሱስ ጌታ ነው ወይም የጌታ ልጅ ነው ለማለታችሁ ምንድነው ማስረጃችሁ ሲባል ያመጡት ነገር ቢኖር የነጅራን ክርስቲያኖች አባት የሰው አባት የለውምና በሰው ምስል ተፈጥሮ ሲያበቃ ሰው አባት ከሌለው ጌታ ነው ያስወለደው የጌታ ልጅ ነው ብለን በዚህ ነው የሚል መልስ ሰጡ ማለት ነው። ያኔ ጌታ ምን አለ? إن مثل عيسى عند الله كمثل آدم خلقه من تراب አላቸው። ይሄ የምትሉት ነገር አጥጋቢ ምን መልስ አይደለም። አባት የሌለው ሁሉ የጌታ ልጅ ነው ከተባለማ ብዙ ልጆች ነበር የሚኖሩት፣ እሱ አንዱ ሰው ብቻ ሳይሆን ማለት ነው። የሻሪዕ ልጅ ሁሉ በሙሉ የጌታ ልጅ ሊሆን ነው ማለት ነው፣ አባቱ ያልታወቀው ሁሉ። ስለዚህ አባት አለመኖር የጌታ ልጅ አያደርግም፣ እንዳውም ህገወጥ ልጅ ነው የሚያደርገው። እና አባት ያላቸው ልጆች እንዳውም ኋላ ቀር ሊሆኑ ነው ማለት ነው። የፍጡር አባት ከሚኖረኝ የጌታ አባት ቢኖር አይቻልም። ስለዚህ እናንተ እኮ አባት ከሌለው ኢየሱስ የሰው አባት የሚታወቅ አባት ከሌለው የጌታ ልጅ ነው ካላችሁ በዛ አባባል አባታቸው የሚታወቁ ሰዎች ወደ ኋላ ቀሩ ማለት ነው፣ ደካሞች ሆኑ። አባት የሌላቸው ግን የጌታ ልጅ እየተባሉ ሊልቁ ነው ማለት ነው። ይሄ ከሆነ ደግሞ ከዚህ በፊት ከኢሳ የባሰ አባትም እናትም የሌለው ሰው እኮ አለ። እሱንስ ለምን የጌታ ልጅ ነው አላላችሁትም ሊላቸው ነው ማለት ነው። እንግዲህ ነጠላው አባት ማጣቱ ብቻ የጌታ ልጅ ካደረገው እናትም አባትም የሌለው ደግሞ የበለጠ የጌታ ልጅ መሆን ነበረበት። ይህንስ እንዴት ታውታላችሁ በላቸው ይላል አላህ። ኢነ መሰለ ዒሳ፣ የዒሳ ምሳሌ እኮ ያላባት በመፈጠር ማለት ነው። ዐንደላህ አላህ ዘንዳ ማን ነው ምሳሌው ብትሉ የባሰ ምሳሌ ነው ያለው ማቻ ሳይሆን ከመሰሊ አደም እንደ አደም ነው ማለት ይቻላል በአንድ ጎኑ ማለት ነው። ግን የአደም double ነው፣ የሱ ነጠላ ነው። አደም እናትም አባትም ሳይኖር خلقه من تراب አላህ مباشرة ከአፈር ነው የፈጠረው ከጭቃ። ይህን ደግሞ አላህ አረጋግጧል ማለት ነው። የእናንተ አባባል ግን አላህ አላለም፣ ልጅ አለኝ ልጅ አስወልጃለሁ አላለም። ጌታ ግን እውቅና የሰጠው አለ፣ በቀጥታ ከአፈር ከጭቃ ፈጠርኩት የሚል ማለት ነው። እናትም አባትም የለው። ማንኛው ነው የሚሻለው ወደ አላህ ለመጠጋት ኢየሱስ ይሻላል አደም ብሎ ይጠይቃቸዋል ማለት ነው። እና አደምን አላህ Subhanahu Wa Ta'ala ከተለያዩ ክልሎች አፈርን ሰበሰበና አንድ ቦታ የተለያዩ color ያላቸውን አፈሮች ከየአይነቱ ከየኢቅሊሙ ወይም ከየአህጉሩ የተለያዩ አፈሮችን ሰብስቦ በአንድ አረገና ውሃ ጨምሮ ዘፈዘፋቸው። ጭቃው ተዘፍዝፎ ተቆየ በኋላ من طين لازب ይላል። በጣም ከመቡካቱ ብዛት የተነሳ እንደዚህ ሲያረጉት እንደ ሀረግ ይሳብ ነበረ። በጣም ጭቃ እንግዲህ የተዘፍዝፎ ሲቆይ እንትን ይልና መፈረካከሱ ይቀራል ማለት ነው። ይያያዛል፣ ልክ እንደ ጠፍር ይሆናል። ተንደዛ አይነት ነገር ነው የፈጠርኩት። خلقه من تراب ከአፈር ፈጠረው። ثم قال له كن ትናንት አፈር የነበረውን ውሃ ጨምሮ አብክቶ ዘፍዝፎ ካቆየው በኋላ የተለያየ የሰው ቅርጽ ሰጠውና በቃ ሰውን ብያለሁ ብሎ ትእዛዝ ሰጠው ማለት ነው። ሰው እንዲሆን ታዘዘ ጭቃው ማለት ነው። فيكون በዛ በትእዛዙ መሰረት ወዲያውኑ ሰው ሆነና ህይወት ያለው የሚንቀሳቀስ የሚያስብ የሚናገር ሆኖ ቁጭ አለ ከአፈር ተነስቶ ማለት ነው። ይሄ ነው እንግዲህ የትክክለኛ እውነት እናንተ እንደምትሉት ቢሆን ኑሮ ግንባር ቀደም የአላህ ልጅ ሊባል የሚገባው ይሄ ሰው ነበረ ማለት ነው። ለምን አላህ ደግሞ ሙባሸረተ በእጁ እንደፈጠረው ما منعك أن تسجد لما خلقت بيدي ሌላው ቦታ በእጄ ራሴ የፈጠርኩትን አንተ እንዴት ተጸየፍከው ይለዋል ኢብሊስን ስገድ ሲል እምቢ ሲል ማለት ነው። አላህ በእጄ ነው የፈጠርኩት። ብዙ ነገሮችን በትእዛዝ ነው የሚፈጥራቸው።
ወይም ደግሞ መላእክቶችን ስሩ ብሎ ያዝና በመላእክቶች አማካይነት ነው። አደምን ግን ራሴ ጭቃውን ሳልጠየፍ ራሴ ነኝ የፈጠርኩት ይላል አላህ Subhanahu Wa Ta'ala። ራሴ የፈጠርኩትን ሰውዬ እናትም አባትም ሳይኖረው ባሪያ ነው ትላላችሁ። እኔ ደግሞ ምንም ያው ተፈጠር ከማለት በስተቀር ምንም ነገር ያላረኩለትን ደግሞ ልጅህ ነው ትሉኛላችሁ። የትኛው ነው ትክክል ውስጥ ህሊና ካላችሁ ይላል አላህ Subhanahu Wa Ta'ala። አደም ነው የሚሻለው የጌታ ልጅ ለመባል? እውነት ቢፈቀር ኑሮ የጌታ ልጅ ሊባል የሚገባው ይሄ ነበረ ማለት ነው። ግን ያ አይፈቀድም፣ ከማንም አይዋለድም አይዛመድምና አደምም ፍጡር ነው ባሪያ ነው እንጂ የጌታ ልጅ አይደለም። ኢየሱስ ደግሞ ከዛ ዝቅ ያለ ነው የበለጠ ማለት ነው። በአንድ በኩል እናቱ ታውቃለች፣ ተፍጡር ነው የወጣው፣ ከሴት ማህፀን ነው የወጣው፣ ሲወለድ ታይቷል ማለት ነው። በሌላ በኩል አባት ስላጣ ግን የጌታ ልጅ ነው ልትሉ አትችሉም። ከሱ የበለጠ አባትም እናትም ያለውን የጌታ ልጅ ነው አላላችሁትምና ይላል ማለት ነው። አልሐቁ ሚን ረቢክ አለ። ሀዛ አልሐቁ ሚን ረቢክ። እንግዲህ ስለ ዒሳ እውነቱን ለማወቅ የፈለገ ሰው ተጨባጩ እውነታ ይህ ነው። እንግዲህ አንድ ሰው ጤናማ አእምሮ ካለው ማንም ሰው ቢጠይቀው ምንድነው የሚሆነው መልሱ? እዚህ ጋር አባትም እናትም የሌለው ሰው አለ፣ እዚህ ጋር ደግሞ እናት ብቻ ያለው ሰው አለ። ይህ ሰውዬ ማንኛው ነው ወደ ጌታ ቀረቤታ ያለው? የጌታ ልጅ ሊባል ከተገባው የትኛው ነው ቢባል ምን ይላል? አቅል ያለው ሰው ሁሉ እናትም አባትም የሌለው ነው። ጌታ እኔ ፈጥሬዋለሁ እያለ ስለሆነ እውቅና ሰጥቶታል። ስለዚህ ልጅ እንኳን ባልለው በቀጥታ ጌታ የፈጠረው እስከሆነ ድረስ ቅርብ የሚባለው ይሄኛው እናትም አባትም የሌለው ነው። ይሄኛው ግን እናት አለው እንደ ሌሎቹ ፍጡር በአንድ ጎኑ የፍጡርነቱ ከፍጡር ነው የወጣው ማለት ነው። ያኛው ግን ተፍጡር አልወጣም። ስለዚህ ዒሳን ጌታ ነውና የጌታ ልጅ ነው ከምትሉ ከዛ የበለጠ እንዳውም ይሄ ማስረጃው አደምን ነው ለዚህ ደረጃ የሚያቀርበው። ለምን አደምን ጌታ ነው ወይም የጌታ ልጅ ነው አላላችሁትም ይላል ማለት ነው። ስለዚህ በ logic በሰው አስተሳሰብም ቢሆን አደምን የጌታ ልጅ ነው ሳይሉ ዒሳን የጌታ ልጅ ነው የሚሉ ሰዎች አይን ያወጡ ውሸታሞች መሆናቸውን አጋለጠ በዚህ ማለት ነው። الحق من ربك፣ ይሄ እውነታ ከጌታ ቁልጭ ብሎ የመጣ ነገር ነው። እንግዲህ አላህ አደም ልጄ ነው ያኛው አይደለም ለማለት አይደለም ይሄን ምሳሌ የሚሰጠው፣ ሁለቱም ልጆቹ አይደሉም ፍጡሮቹ ናቸው እንጂ። ግን ዒሳ ለምንድነው ልጅ የጌታ ልጅ ነው ያላችሁ ሲባል የአባት ስለሌለው አሉ። አባት አለመኖርማ የጌታ ልጅ የሚያደርግ ከሆነ እናት አባት የሌለውስ ምን ትሉታላችሁ ለማለት ነው ይሄን ንጽጽር ያደረገው እንጂ ሁለቱም ከጌታ ጋር ምንም ተዛምዶ የላቸውም ማለት ነው። ፈላ ተኩም ሚነል ሙምተሪን አለ። ስለዚህ ይሄ ስለ ዒሳ ጉዳይ ቁልጭ ያለው ተጨባጩ እውነታ ይህ ነው። እርግጠኛ ነኝ ፍጡር ነው እንጂ የፈጣሪ ልጅ አይደለም ማለት። ይህንን እንግዲህ አንቀበልም የሚሉ ተከራካሪዎች ቢመጡና ቢረባረቡ የፈለገው ዓለም ዙሪያውን ቢዘምር አለ አላህ፣ ያው ዛሬ እንደሚዘምሩ ያውቃልና አስቀድሞ የፈለገው መላይን እንኳን ቢዘምር ተዝ ፍንክች ማለት የለም። እንዳትጠራጠር፣ ውሸታሞች ስለበዙ ውሸት ሲደጋገም እውነት ይመስላል እንደሚባለው እንዳይሸውዱ ተጠንቀቅ አላቸው ነብዩን አለይሂ ሰላቱ ወሰላም። አሁን በአሁኑ ጊዜ እውቀት የሌለው ሰው በተለይ ኢየሱስን ተቀበል ይላል በየሻሪው። እኔ ነኝ እኮ የተቀበልኩ ካንተ የበለጠ ልትለው ይገባል ማለት ነው። ምኑን ነው የምቀበለው? አንተ ተቀበል ይልቁንስ በትክክል ያለው ተጨባጭ ሁኔታ ኢየሱስ ፍጡር ነው፣ የፍጡር ልጅ ነው፣ ግን ነብይ ነው። በነብይነቱ ተተቀበልክ አንድ ነብይ ያው ተከተልክ ማለት ነው። ይሄ ነው የሚያጸድቅህ። ጌታ ነው የጌታ ልጅ ነው ብለህ ከተቀበልክ ግን ካድከው። እሱ የሱን አስተምሮ አይደለም የምትናገረው ያለው፣ እሱ ይቃወመው የነበረውን እሱ መስዋዕት የከፈለለትን ተውሂድ አፈር ደም እያበላህ እንደገና በሱን ተቀበል ትለኛለህ። እንዴት አድርጌ ነው ፍጡርን ጌታ ነው የምቀበለው ማለት ሲገባ፣ አሁን ግን አብዛኛው ዓለም በዚህ ተዘፍቆ ነው ያለው ማለት ነው። ኢየሱስ ነው ትክክለኛ ጌታ፣ እሱን ያልተቀበለ አይጸድቅም ይልሃል ማለት ነው። ያልተጠመቀ አይጸድቅም። እና ይህንም በሚሉህ ጊዜ እንዳትጠራጠር አለ። ምክንያቱም በአሁኑ ጊዜ ማን ነው ዳዕዋ በስፋትና በብዛት የሚያደርገው በዓለም? የእነሱ ተከታይ ናቸው ወደ ዶላር ሰውን የሚያራግቡት።
በተለያየ ጊዜ ባለፈበት ዘይት ባመለ ስንዴ እያታለሉ ሰዎችን ኢየሱስን ተቀበል ትጸድቃለህ ይሉታል ማለት ነው። ኢየሱስን መቀበል ማለት እንደሱ አይደለም። አላወቅም እንጂ እኔ ትክክለኛ የተቀበልኩት እኔ ነኝ፣ ጌታ በላከው መሰረት ነብይ ነው ብዬ ተቀብሌዋለሁኝ። ከዛ አልፎ ግን አንተ ልጅ ነው የጌታ ልጅ ነው የምትለው እሱ ራሱ አላለም። እስቲ ራሱ ባንደበቱ እኔ አባቴ ጌታ ፈጣሪ ነው ብሏል መጽሐፍ ቅዱስ? የት አምጣ ብትለው አያመጣም። የት አለ ታዲያ? ውሸቱን ነው ተቀበል የምትለኝ? እኔማ በእውነቱ በሚገባው መልኩ የተቀበልኩት እኔ ነኝ። ታላቅ ነብይ ነው፣ ተኡሉል አዝም ነው። እሱን ያው መሐመድን ተከተልኩ ማለት እሱንም ተከተልኩ ማለት ነው። የሁላቸው መርህ ላኢላሃ ኢለላህ ነው። ዒሳ ረሱሉላህ፣ ሙሐመድ ረሱሉላህ ብዬ እቀበለዋለሁኝ ትለዋለህ ማለት ነው። ይሄንን ታልካቸው አንተ ትክክለኛ ሙስሊም ትሆናለህ። ምናልባት ውሸታሞች በዝተው ተረባርበው ሲጮሁብህ ግን ዙሮ እውነትም ይሄ ሁሉ ሰው እንዳው እንደዚህ ካለ እኔ ተሳስቼ ይሆን እንዴ ብለህ እንዳትጠራጠር እርግጡ ይሄ ነው አለ አላህ Subhanahu Wa Ta'ala። فمن حاجك فيه من بعد ما جاءك من العلم አለ። እንግዲህ ከዚህ በኋላ የኢየሱስን ማንነትና ምንነት በዚህ ምን ቁልጭ አድርጌ ካስቀመጥኩ በኋላ አሁንም ግግም ብለው ኢየሱስ ልጅ ነው፣ የጌታ ልጅ ነው፣ ጌታ ነው ብለው በክርክሩ ሊቀጥሉ የሚፈልጉ ካሉ ግርር ብለው ይላል። ለነዛ ደግሞ ሌላ ስልት አለ። በቃል እንደ ጉንጭ አልፋ ክርክር አታደርግላቸው። በሎጂኩ እንግዲህ ያው እስቲ ለምንድነው ማስረጃው ሲባል የላቸውም። ግን ዝም ብሎ በጨለማው ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው እያለ በመድገም ሊያሳምንህ ቢሞክር በዚህ እንግዲህ መቋጫ በሌለው የተንዛዛ ክርክር ውስጥ አትግባ አለ። እንግዲያውሳ ወገባቸውን የሚመታ ስልት እነግርሃለሁ እንዴት እንደምታረግ። ምንድነው? ፈቁል ተዓለው ነድዑ አብናአና ወአብናአኩም። ካሁን በኋላ ኢየሱስ ጌታ ነው፣ የጌታ ልጅ ነው የሚለው አያስፈልግም። ጊዜ አንግደል። እናንተ እውነት እንደምትሉት ኢየሱስ ጌታ ነው ብላችሁ የምታምኑ ከሆነ፣ የጌታ ልጅ ነው ብላችሁ የምታምኑ ከሆነ ይሄ አንድ የእናንተ አቋም ብለን እንይዘው። እኔ ደግሞ በበኩሌ ኢየሱስን እቀበለዋለሁ። ግን በምንድነው የምቀበለው? የአላህ ነብይ ነው ብዬ። እኔ የአላህ ነብይ ነኝ ረሱል ነው ብያለሁኝ። እናንተ የጌታ ልጅ ነው ብላችኋል። ከሁለት አንዳችን እንግዲህ ውሸታም መሆን አለብን የግድ። ወይ እኔ ውሸታም ነኝ ወይ እናንተ ውሸታም ናችሁ። ስለዚህ በዚህ እንስማማና የጋራ ጸሎት እናድርግ በላቸው፣ ጥራቸው ክርስቲያኖችን ማለት ነው። አሁን እንግዲህ እናንተ የጌታ ልጅ ነው ብላችሁ አድንቃችሁታል፣ ማዕረግ ሰጥታችሁታል። እኛም ደግሞ የሚገባውን ማዕረግ የአላህ ረሱል ነው ኡሉል አዝም ነው ብለን የራሱ ክብር ሰጥተነዋል። በእናንተ እይታ እኛ እንዳዋረር ነው የምትቆጥሩት። ተጌታ ልጅነት ወደ ተላላኪነት አወረር ነው ማለት ነው። በእኛ እይታ ደግሞ እናንተ ስተተኞች ናችሁ፣ ጌታ አልወለደም አልተወለደም። ስለዚህ ኢየሱስ ልጅ ነው ማለታችሁ ወንጀል ነው፣ ኢየሱስንም ጌታንም እየተጻረራችሁ ነው ብለናል። ለዚህ ቅራኔያችን ምን እልባት እንስጠው? መከራከር ከሆነ አንተ አንድ ቃል ስትናገር እኔ አንድ ቃል መልሳለሁ፣ መቋጫ የለውም፣ መጯጫህ ነው በየጊዜው ማለት ነው። ስለዚህ ምንድነው የምናረገው? በአንድ ግለሰብ ላይ የተለያየ ተቃራኒ አቋም ተያዝ፣ ይሄ ግለሰብ እኔ ያልኩት ነው መሆን ያለበት፣ ከዛ ውጭ የሚናገር ሰው ውሸታም ነው ታላችሁ፣ እኛ ደግሞ እኛ ያልነው ነው በኢሳ በኩል መሆን ያለበት፣ ከዛ ውጭ የሚናገር ስለ ኢሳ ውሸታም ነው ታል ምን እናደርጋለን? ነድዑ አብናአና ወአብናአኩም፣ እኛ ልጆቻችንን ይዘን እንመጣለን፣ እናንተም ልጆቻችሁን ይዛችሁ ኑ ቶሎ። ወኒሳአና ወኒሳአኩም፣ እኛ ሴቶቻችንን ይዘን እንቀርባለን፣ እናንተም ሴቶቻችሁን ይዛችሁ ቅረቡ። ወአንፉሰና ወአንፉሰኩም፣ እኛ ራሳችንን እናሰልፋለን፣ እናንተም ራሳችሁን አሰልፉ። እስከ ቤተሰባችን እስከ ዘር ማንዝራችን እንሰባሰብና እኛ በአንድ በኩል እናንተ በአንድ በኩል ጎን ለጎን ቁመን የጋራ ጸሎት እናደርጋለን በላቸው። ከዛ ምና ثم نبتهل፣ ከዛ ከልባችን ምርር ብለን ዱዓ እናደርጋለን እንባ እየተናነቀ። ፈነጃ ለዕነተላሂ ዐለል ካዚቢን። እንግዲህ ሁለታችንም በጋራ ዱዓ እናረግና በኢየሱስ ጉዳይ ያው እኛ የራሳችን አቋም ይዘናል፣ ከኛ ውጭ የሚል ሰው ውሸታም ነው ብለናል። እነዛም ደግሞ ከኛ ከምንለው ውጭ ውሸታም ነው ብለናል።
አሁን ግን በጋራ እንለምንሃለን ጌታችን ፍትህ ስጠን ብለን ዱዓ እናድርግ። ነጅዐል ለዕነተላሂ ዐለል ካዚቢን፣ በኢሳ ጉዳይ ውሸታም የሆነውን ክፍል ይህም ይሁን ይህን አላህ እርግመቱን ያውርድበት ብለን በጋራ እንርገመው እናውግዘው ብለህ ጠይቃቸዋል። ሱብሃንአላህ። እንግዲህ በጣም ፍትሃዊ የሆነ አላህ እያወቀ ሐቁ የት እንዳለ ግን በፍትህ ሚዛን አንተ እንዳልከው ይሁንልህ ግድ የለም፣ እውነት አንተ ከሆንክ እውነተኛው፣ እኔ ውሸታም ከሆንኩኝ ልጥፋ፣ ደግሞ አንተ ውሸታም ከሆንክ እኔ እውነተኛ ከሆንኩኝ ብቻ ውሸታም አወናባጅ ይጥፋ፣ ለዓለማችን አይበጅምና ከሁለት አንዱ ብለን ሁለታችንም በአንድ ድምፅ ጌታን እንለምነው። በኢየሱስ ጉዳይ ውሸታምና አወናባጅ የሆነውን እርግመታህን አውርድበት ብለን እንርገምና እናንተም ልጆቻችሁን ሚስቶቻችሁን ራሳችሁን አሰልፋችኋል፣ እኛም አሰልፈናል። ከሁለት አንዱ ያው አላህ የሰጠው ውሳኔ ይሰጣል፣ አንደኛው ቡድን ይጠፋል፣ ሌላው ይድናል። በዚህ ትስማማላችሁ ወይ ብለህ እስቲ ጠይቃቸው ይላል አላህ Subhanahu Wa Ta'ala። ይህ ጊዜ ያልጠበቁት ዱብዳ መጣ ማለት ነው። ምክንያቱም ይሄ ወሳኝ ነገር ነው። አላህ እንዲህ ብለህ ጠይቃቸውና በዚህ ተስማምታችሁ የጋራ ዱዓ ታረጋችሁ አንደኛችሁን አጠፋና አንዱን አድናለሁኝ ብሏል ማለት ነው። ደነገጡና አይን ላይን መታየት ጀመሩ ማለት ነው እነዚህ የክርስቲያን ተወካዮች። እና ብዙ ትልልቅ ሰዎች ነበሩ። ደግነቱ በደመ ነፍስ እንግዲህ የዛ ጊዜ እሺ ይሁን ቢሉ ኑሮ ክርስቲያን የሚባል በምድር ላይ እስካሁን አይኖርም ነበር ማለት ነው። እና ጳጳሶች ነበሩ፣ ንጉሱ ነበረ፣ የንጉሱ አማካሪ ነበረ፣ የሀገር ሽማግሌዎች ነበሩ። ይሄ ነገር እስቲ እናስብበት አሉ። ትንሽ ከበዳቸው። እናስብ ጊዜ ስጠንና እንወያይና መልስ እንሰጥሃለን አሉ ነብዩን ማለት ነው። መዲና ድረስ መጥተው ተጅዛል። እሺ ተማከሩና መልሱን ሰጡኛላችሁ አሏቸው። ተወያዩ። ሰውየው እንግዲህ አሁን የማያፈናፍን ጥያቄ አምጥቷል። እስከዛሬ ያው በቃል ነበር። እሷ እንዲህ ሲል እኛ እንዲህ እንላለን። ቃል የሚከለክል የለም። ውሸቱንም እውነቱንም ማምታታት ይቻላል። አሁን ግን ጎል አስገባን። ያ አላህ ተሁለታችን አንዱን ውሸታም የሆነውን አጥፋው ብለን ልንረግም ነው። ይሄ ከሆነ ያዋጣናል ወይ ብለው ተወያዩ ማለት ነው። ከነሱ መካከል እንግዲህ ጥሩ እውቀት ያለው ሰው ስለነበረ ይሄ ሰውዬ በእውነቱ እንዳውኛ እጅ ላለመስጠት ብለን እንጂ ነብይነቱ እኮ የሚያጠራጥር አይደለም አለ አንዱ ተነሳ። ማ ባሀለ ቀውሙን ነብየን ኢላ አህለከሁሙላህ አለ። ይሄ ሰውዬ ነብይ ነው፣ እርግጠኛ ነኝ ነብይ ነው አለ። ተነሱ መካከል እኮ ነው። እሳቸው ፊት ሲመጣ ሽንጡን ገትሮ አይደለም እያለ እኮ ነው። አሁን ግን በግል እነሱ ዝግ ስብሰባ ላይ ነብይ እኮ ነው አለ። ጳጳሱ ነብይ ነው እኮ ያው ላለመቸነፍ ብለን እንጂ የታወቀ ነው። ስለዚህ ይሄን ነገር ስላወቀ እርግጠኛ ስለሆነ እኮ ጌታ እኛን ሊያጠፋን ስለፈለገ ነው ይሄን በል ያለው አለ። ደግሞ ነብይና ተራ ህዝብ ተረጋግሞ ነብይ የጠፋበት ታሪክ የለም አለ። ያው ውሸታሞች ናቸው የሚጠፉት። ነብይ መጀመሪያውንም አላህ Subhanahu Wa Ta'ala ያው የመረጠውና የላከው እስከሆነ ድረስ ካፊር ጋር ተረጋግሞ ካፊርን አድኖ ነብይን ያጠፋበት ጊዜ የለም። አለቀላችሁ አላቸው። ታዲያ ምን ይሻላል? አይ ያለው አማራጭ ወይ አምናችሁ አምነን መግባት አለብን ወይ ደግሞ ሌላ አማራጭ ፈልገን ተዚህ የተሻለ አማራጭ የሚሰጠን ከሆነ በዛ እንደራደር እንጂ በዚህ ማነጥብ አንደራደርም አለ። አላህ እንግዲህ ዳኑ ብሏቸው ማለት ነው። መጡ ተመልሰው ይሄንን ይዘው ማለት ምን አደረጋችሁ ሲል ያ የቅድሞ አማራጭ አልተመቸንም፣ እሱን ትንሽ ብታሻሽለው እንዴት ሌላ እስቲሻል ያለ ነገር ፈልግ፣ ይቺ ጥሩ አይደለችም አሉ። እሺ ምክንያቱም እጅ ጠምዞ እስላም በግድ ስለሙ አይልም፣ لا إكراه في الدين ነው። እንግዲህ ልባቸው ያልገባላቸውን ነገር ማጣፊያ በማሳጠር ብቻ ዝም ብለው ቢያምኑ ኒፋቅ ነው፣ እምነት አይሆንም። ስለዚህ እንደተባለው ሌላ አማራጭ አመጡ ነብዩ አለይሂ ሰላቱ ወሰላም። በሉ በዚህ ነጥብ እንግዲህ እንደማያዋጣቸው አምናችኋል አይደለም አሏቸው። አዎ እኛ ጋር አትረጋገሙም። ስለዚህ እንትን አላ ተሸነፈ፣ ሽንፈቱን ተቀብላችኋል፣ እምነቱን ነው ያልተቀበላችሁት። እውነተኞች ከሆናችሁ ለምን ትፈራላችሁ? እንደኛው ያው ተሁለቱ አንዱን ቡድን አጥፋው ነው እኮ የምንለው፣ እናንተን ብቻ አይደለም።
ወይ እናንተ ወይ እኛ አንዱ ሊጠፋ ምን አሳዘናችሁ? አይቺው ትቅርብነ ግደለም አሉ። ታዳስ ጂዚያ ትከፍላላችሁ አሉ። ሌላ አማራጭ ደስ ብሏቸው ተቀበሉ። አይች ጂዚያ ግብር ትገብራላችሁ፣ በየአመቱ የተወሰነ ገንዘብ ትልካላችሁ። እናንተ ከፈለጋችሁ በእምነታችሁ ቀጥሉ፣ እኛ እናንተ መስለም አለመስለም ያመጣልን ነገር የለም። ግን ክልሉን አካባቢውን እስላም ዝር እንዳይል እያላችሁ እንደስተዛሬው ማደናቀፍ የለባችሁም። ዳዕወተል ኢስላም ይምጣ ይስፋፋ በክልላችሁ፣ የፈለገው ይስበክ፣ ህዝቡን እንዳትቀበል እንዳትከተል ብላችሁ ተጽዕኖ እንዳታረጉ። ያፈለገ ሰው ይቀበል፣ ያልፈለገ እንትን ይበል። ግን በአጠቃላይ ግብር ትገብራላችሁ። እያንዳንዳችሁ በአመት የተወሰነ ገንዘብ ይጣልባችሁና ያን ትከፍላላችሁ። በዚህ ትስማማላችሁ ሲሏቸው ይሻሉ ደስ እያላቸው ማለት ነው። ምክንያቱም መጥፋት ነውና አማራጩ። ከዛ ጀምረው መገበር ጀመሩ። የመናዊ ናቸው እነሱ፣ ያው ጅዛን አካባቢ ነበሩ ማለት ነው። ብዙ አልቆዩም። እስላም እየጠነከረና እየተንሰራፋ ሲመጣ ግን ወትሮም ልባቸው ያቅ ነበርና ሰለሙ። እስከዛው ድረስ ግን የተወሰነ ጊዜ ግብር እየገበሩ ቆይተው ነበር ማለት ነው። እና ፈነጃ ለዕነቱላህ አለል ካዚቢን በምትለው ስልት እንግዲህ አንበረከኳቸው። እኛ ስለ ኢሳ ያው ነብይ ሙርሰል ነው ብለን ነው የምናምነው፣ እናንተ ደግሞ ረብ ነው ወይም እብነ ረብ ብላችሁ ነው የምታምኑት። ከሁለት አንዳችን ውሸታም ነን በዚህ ሰውዬ። እንግዲህ በኢሳ ታሪክ ውሸታም የሆነውን ክፍል አጥፋው ብለን ዱዓ እናድርግ አብረን ሲሏቸው ይሺ ለምን አላሉ፣ ከበዳቸው። ያው እንደገና ወደ ሁለተኛው ገብረን እንኖራለን ወደሚለው ሄዱ ማለት ነው። إن هذا القرآن إن هذا لهو القصص الحق አለ። እንግዲህ በኢሳ በኩል ተጨባጭ የሆነው ታሪክ ይህ ነው። በኢሳ ብዙ ይወራል። የተለያዩ ህዝቦች فاختلف الأحزاب من بينهم فويل للذين كفروا من عذاب يوم عظيم እንደሚለው በሌላው ቦታ ማለት ነው። እንግዲህ በኢሳ ብዙ ህዝቦች ተበላሽተዋል። ይሁዶች እብኑ ኒያ ነው የሚሉት እስካሁን ድረስ፣ የሸርሙጣ ልጅ ከየት እንዳመጣቸው የማይታወቅ ደሞ እሱ ብሎ ነብይ ብለው ነው የሚያምኑት እስካሁን ድረስ። ይሄ ይሁዳ የተባለ በሙሉ እንግዲህ ለጥፋት ተዳረገ በዚህ አቋሙ ማለት ነው። ክርስቲያኖች ደግሞ ለመጀመሪያ ጊዜ ደህና ጥሩ አቅጣጫ ይዘው ሐዋርያት ሆነው ሷሃቢ ሆነው ነበሩ። ወደ ኋላ የመጡት ትውልዶች ግን እየተንሸራተቱ ሲመጡ ያ የመጀመሪያውን አብዱላህ ወረሱሉ የሚለውን ተውና እብኑላህ ማለት ጀመሩ ማለት ነው። እነዛም ዘቀጡ ማለት ነው። አሁን ሶስተኛው አማራጭ እስላም ነው ማለት ነው። አብዱላህ ወረሱሉሁ የሚለውን ተቀበለ። የፊተኞቹ የሸርሙጣ ልጅ ነው ይላሉ፣ እኒኞቹ ደግሞ አጋነው በተቃራኒው የጌታ ልጅ ነው ይላሉ ክርስቲያኖቹ። እኛ ግን ወሰጥ ነን። እስላም ሁልጊዜ ወሰጥ ነው የሚሆነው፣ ሚዛን ሆነ። አብዱላህ ወረሱሉ ነብዩ ሙርሰል የአላህ ታላቅ ነብይ ነው፣ ኡሉል አዝም ከሚባሉት ከአምስቱ ኮከቦች አንዱ ነው ብለን ነው የምናምነው። መካከለኛው እንደ ይሁዶችም ሳናወርደው ሳናዋርደው፣ እንደ ክርስቲያኖችም ሳንሰቅለው ሳናጋንነው መካከለኛው ደረጃ የተከተልነውና የተቀበልነው እኛ ነን። ይህን የመረጠልን ማን ነው? አላህ ነው። ኢነ ሀዛ ለሁወል ቀሰሱል ሐቅ። ስለ ዒሳ አጋናችሁም አትጥፉ፣ አዋርዳችሁም አትጥፉ፣ መካከለኛውን መስመር ያዙ አላል። ትክክለኛው ተጨባጩ የዒሳ ጉዳይ አብዱላህ ወረሱሉሁ የሚለው ነው እንጂ እብኑ ዚኒያ ወይም እብኑላህ የሚለው አይሆንም ማለት ነው። ወማ ሚን ኢላሂን ኢላላህ። እና እንግዲህ በክርስቲያኖቹ አባባል ጌታ ነው የጌታ ልጅ፣ ያው ትንሽ ቆይቶ በአባቱ እግር መተካቱ የማይቀር ጌታ ነው። ጌታ ነው የሚባለው እሱ ጌታ ነው ከተባለ ሁለት ጌታ መጣ ማለት ነው። አባትዮ ጌታ ደግሞ ልጅዮ ጌታ ሊሆን ነው። ወማ ሚን ኢላሂን ኢላ ኢላሁ ዋሂድ፣ ጌታ ግን ለዓለም አንድ ብቻ ነው። ላ ተተኺዙ ኢላሂን ኢትነይን እንዳለው ሌላው ቦታ ሁለትም ቢሆን ታንድ አልፎ ወደ ሁለት አይሄድም። አምላክ ሁልጊዜ አንድ ነው። ሁሉን የሚገዛ ነው። ሁሉን የሚገዛ እንጂ ተፎካካሪ ያለው አምላክ አይሆንም ማለት ነው። ምክንያቱም ተፎካካሪ ካለ ሁለት ጌታ ካለ ግዛቱ ለሁለት ይገመሳል ማለት ነው። ነፃ አይደለም ማለት ነው። ወይ አንዱ በአንዱ ስር ይሆናል፣ ወይ እኩል ይሆናል፣ ወይ ደግሞ ሁሉም አይኖር ማለት ነው። Logic ስትያዘው ጌታ ከሆነ ጌታ የሆነ ወደር የሌለው መሆን አለበት፣ መተኪያ የሌለው መሆን አለበት፣ ፍጹም መሆን አለበት፣ ብቸኛ መሆን አለበት። ይሄ ከሆነ ጌታ ነው።
ግን የጌታ ልጅ ከሆነሳ ጌታ ልጅ ተወለደ እንደ ፍጡር ነው፣ ደካማ ነው። ልጅ ለአባቱ መተኪያ ነው የሚመጣው። አባቱ ሲያረጅ ሊጦር፣ ሲሞት ሊቀብር ነው። ከዛ በኋላ ስልጣኑን፣ ቤቱን፣ ንብረቱን ሊረከብ ነው። እና ጌታ አይሞት፣ አይታመም፣ አያረጅ፣ አያፈጅ። እንዴት ብሎ ነው ልጅ የሚመጣው? ለምን ደግሞ ልጅ የእሱን ስልጣን እንደመፈለጉ አይቀርም፣ የአባቱ ልጅ ነውና ማለት ነው። የጃጀ ሽማግሌ ሁልጊዜ ቁጭ ቁጭ ብሎ መንቀሳቀስ እያቃተው ጌታ ነኝ እያለ ቢኖር አያኖረውም ማለት ነው። ስለዚህ ልጅ የሚለው ለጌታ አይሆንም ጭራሹንም ማለት ነው። የደካሞች መተኪያ ነው፣ የጠፉ መተኪያ ነው ልጅ የሚሆነው እንጂ የማይጠፋ ነገር መተኪያ አያስፈልገውም ማለት ነው። ስለዚህ ወማ ሚን ኢላሂን ኢላ ኢላሁን ዋሂድ፣ አምላክ የሚባል ነገር የለም አንድ ብቻ እንጂ አለ። ኢየሱስ ልጅ ነው ጌታ ነው ካላችሁ እሱ ሳይፈጠር በፊት የነበረውን ዓለም ማን ፈጠረው? እሺ እንደገና እሱ ወደ አርጓል እየተባለ ነው። ምድርን ለቆ ከሄደ በኋላ ምድርን ማን ነው የሚያስተዳድረው? እሺ መልስ የለም ማለት ነው። ስለዚህ ከአንድ ጌታ በስተቀር ሌላ የለም። ወኢነ አላህ ለሁወል ዐዚዙል ሐኪም፣ አላህ ደግሞ ሁሉን አሸናፊ የሆነ ጌታ ነው። ተወዳዳሪ ካለው ሁሉን አሸናፊ አይባልም ማለት ነው። ሁሉን አሸናፊ፣ ሁሉ በቁጥጥር ስር የሆነለት ነው። አልሐኪም ደግሞ ጥበበኛ ነው። የሚሆነውን ነገር ሁሉ በአግባቡ የሚያደርግ፣ ስተት መርሳት መዘንጋት የሌለበት ማለት ነው፣ መተኛት እና እነዚህ ሁሉ ባህሪዎች ለኢሳ ይጎሉታል ማለት ነው። ኢሳ አዚዝ ነው፣ አሸናፊ ነው፣ ሁሉን አሸናፊ ነው ከተባለ ነው ማለት ትችላለህ። ሁሉን አሸናፊ ቢሆን ይሁዶች ሰቀልነው ወገርነው አይሉም ነበረ። ለምንድን ነው የሚሰቅሉት የሚወግሩት አሸናፊ ከሆነ? እንደገና ደግሞ አዋቂ ነው ከተባለ በእውቀቱ ለምን እነሱን አላንበረከካቸውም ወደ ሰማይ ከመሄድ? ስለዚህ የድክመት የፍጡር ምልክት አለበት ማለት ነው። ፈኢን ተወለው፣ ይሄን ነግራቸው አሁንም ስለ ዒሳ ያለውን ትክክለኛ እምነት አንቀበልም ብለው ጀርባ ካዞሩ ሐቁን ላለመቀበል ማለት ነው። ፈኢነ አላህ አሊሙን ቢልሙፍሲዲን፣ እነዚህ ሰዎች አጥፊዎች ናቸው። አላህ ደግሞ አጥፊዎችን ጥፋታቸውን ያውቃልና በጥፋታቸው አንጻር ተገቢ ቅጣታቸውን ይሰጣቸዋል በላቸው ይላል ማለት ነው። ዛቻ ነው ይሄ። ስለ ዒሳ ተጨባጩን እውነታ ከፈለጋችሁ ይሄው እኔ የምነግራችሁ ነው። ይህንን አንቀበልም ካላችሁ ግን እናንተ አጥፊዎች ናችሁ። አጥፊዎችን ደግሞ ተንኮላቸውንና ደባቸውን ያውቃልና አላህ ዋጋቸውን እንደሚሰጣቸው ነው አለ ማለት ነው። ፈኢን ተወላኪም አላህ አሸናፊና ሁሉን ነገር አዋቂ ነው። እነሱ እውነቱ አይዋጥምና አንቀበልም ካሉ ፈኢነላህ አሊሙ ቢልሙፍሲዲን፣ እነሱ ሙፍሲዶች እንጂ ሌላ አይደሉም፣ አጥፊዎች ናቸው። አላህ ደግሞ አጥፊዎችና ቸውን ዝም በላቸው በማለት ዛተባቸው። ስለዚህ እንግዲህ ስለ ዒሳ ጉዳይ አላህ ብዙ ህዝቦች ቢጨቃጨቁም እስከ መጨረሻው ድረስ ነው እልባት የሰጠው። አፈረጥርጦ ነው የተናገረው፣ መፈናፈኛ በሌለው መልኩ ማለት ነው። ይህን ከሰማ በኋላ አልቀበልም የሚል አይን ያወጣ ክፋተኛና ጥፋተኛ ነው፣ እሱ ዋጋውን ያገኛል በማለት በዛቻ ደመደመው ማለት ነው። ለማ ዘከረ ቂሰተ መርየም ወዒሳ፣ እና አላህ ባለፉት አያቶች የመርየምን አወላድ አደጓት፣ ከዛም ዒሳን ያለ ባል ጸንሳ እንዴት እንደወለደች፣ ወነበአሁሙል ሐቅ አላህ በንቡዋና በሪሳላ ማዕረግ ያከበረው ባሪያ ነው ማለትን ከነገረ በኋላ ከአንተ ይልቁንስ እኛ እናውቃለን ብለው ባለጌዎቹ እኩሉ የዚና ልጅ ነው፣ እኩሉ የጌታ ልጅ ነው እያሉ የሚዘባርቁት አሉ። ወአነ መን ዘአመ አነ ፊ ሸይአ ሚነል ኢላህያ፣ ዒሳ የጌትነት ባህሪ ያለው የሚል ይህን ተተነገረው በኋላ ፈቀድ ከዘበ አለላህ፣ በአላህ ላይ እንደዋሸ ነው የሚቆጠረው። ወከዘበ ጀሚዐ አንቢያኢሂ፣ እንደገና ሁሉን ነቢያቶች እንደ ካደ እንዳስተባበለ ነው የሚቆጠረው። ወከዘበ ዒሳ፣ ዒሳንም አከበርኩኝ አወደስኩኝ ቢልም ያልሆኑትን ማዕረግ ነውና የሰጣቸው እሳቸውንም እንዳስተባበለ ነው። ይሄ ነገር እውነት ከሆነ እሱ ራሱ ነበር እኮ የኔ አባት ጌታ አላህ ነው ማለት ያለበት። እሱ ያላለውን የሚጭኑበት ከሆነ እሱንም እያስተባበሉት ነው ማለት ነው። فإن الشبهة التي عرضت لمن اتخذه إلها شبهة باطلة። ዒሳን ጌታ ነው የጌታ ልጅ ነው ብለው የያዙት ሰዎች ይህን ያሉበት ምክንያቱ ምንድን ነው ሲባል አባት ስለሌለው ነው የሚል ተልካሻ ምክንያት ነው የሰጡት፣ አጥጋቢ ነገር ሳይሆን ማለት ነው። ይሄ ከሆነ ደግሞ ሰዎችን ለጥፋት እየዳረጉ ነው እንጂ በእውቀት ላይ የተመሰረተ ነገር አላቀረቡም። فلو كان لها وجه صحيح፣ ይሄ እነሱ የሚሉት አባባል ጌታ ነው የጌታ ልጅ ነው የሚባለው ነገር እውነት ነው ለመባል የሚያስችል መረጃ ቢኖራቸው ኑሮ لكان آدم أحق منه፣ ይሄ መስፈርት ሰውን ጌታ የሚያደርግ ከሆነ ተሱ በፊት ይልቁንስ አደም ነበር ጌታ መሆን ያለበት ወይም የጌታ ልጅ መባል ያለበት። ለምን አደም በግልጽ አባትም እናትም ሳይኖረው የመጣ ነውና ማለት ነው። أحق منه ከኢሳ ይልቁንስ በዚህ ስም ለመጠራት አግባብ ያለው አደም ነበረ። فإنه خلق من دون أم ولا أب፣ አደም አባትም እናትም ሳይኖረው ነውና የተፈጠረው። ومع ذلك እናትም አባትም ሳይኖረው ተፈጥሮ فاتفق البشر كلهم على أنه عبد من عباد الله፣ አደም የአላህ ባሪያ ነው በሚለው ሁሉም ይስማማል። ኢሳ ላይ ምን ተፈጠረና ነው ታዲያ ጌታ ልጅ ነው የሚባልበት? አደም ያላገኘውን እሱ እንዴት አገኘው? በጎደሎ አንድ ሰው መስፈርቱ የበለጠ እንትን ባለ ቁጥር በዛ በመስፈርት የበለጠው ነው ማለፍ ያለበት። በአንደኛ ደረጃ ማለፍ የሚገባውን ጥላችሁ እንደገና ግማሹን ታጸድቁታላችሁ ብሎ ነው የሚከራከረው ማለት ነው። አባት ማጣት የጌታ ልጅ የሚያሰኝ ከሆነ እናትም አባትም የሌለው ደግሞ የበለጠው የበኩር ልጅ ሊባል ይገባው ነበረ በእናንተ አባባል ቢከር ኑሮ። ግን አይደለምና አደምም ፍጡር ነው፣ ኢሳም ፍጡር ነው። ጌታ ሁለተኛ ጌታ የለም። ጌታ ከማንም አይዋለድም አይዛመድም ይላል ማለት ነው። ومع ذلك فاتفق البشر كلهم على أنه عبد من عباد الله። አደም ሁሉም ሰዎች እስካሁን ድረስ አደምን የጌታ ልጅ ነው ወይም ጌታ ነው ያለ ሰው አልተገኘም። فدعوى إلهية عيسى بكونه خلق من أم بلا أب። ታዲያ ኢሳ ላይ ስንመጣ ተናት ብቻ ነው የተፈጠረው አባት ሳይኖረው፣ ስለዚህ አባቷ ጌታ ይሁንለት የሚለው አነጋገር دعوى من أبطل الدعاوى፣ ከንቱ ከሆኑት መከራከሪያ አባባሎች አንዱ ነው። ይሄ ማንም አቂል ሊቀበለው የማይችል ማለት ነው። وهذا هو الحق الذي لا ريب فيه። ስለዚህ የማያጠራጥረውና የተረጋገጠው እውነት ይህ ነው። ዒሳ የፍጡር ልጅ ነው፣ ፍጡር ነው እንጂ ከጌታ ጋር የሚያገናኘው ነገር የለም የሚለው አማራጭ የሌለው እውነት ነው ማለት ነው። في أن عيسى كما قال عن نفسه፣ ራሱ ዒሳ ባንደበቱ የተናገረውን አላህ ጥቅሱ በጥቅስ አምጥቶታል ቁርአን ላይ። ምን ብሎ ነው የተናገረው? ዒሳ ራሱ ስለዚህ ጉዳይ እኮ ተናግሯል ግልጥ ቋንቋ። يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله ይለዋል። የመርየም ልጅ ዒሳ ሆይ ይለዋል የውመል ቂያማ ሲሆን፣ ለመሆኑ አንተ ሰዎችን እኔንና እናቴን አምላክ አድርጋችሁ ያዙ ብለህ ሰብካቸዋል እንዴ ብሎ ይጠይቀዋል የውመል ቂያማ። ያኔ ዒሳ ምን ይላል? ما قلت لهم ይላል፣ አፉን ሞልቶ ማለት ነው። አላልኩም እኔ፣ ማን ነው እንደዚህ ያለው? إلا ما أمرتني به፣ አንተ እንዲላቸው ያዘዝከኝን ነገር እርግጥ ብያለሁኝ፣ ከዛ ውጭ ግን ያልኩት ነገር የለም ብዬ ከሆነ መስክርብኝ ይላል ራሱን ማለት ነው። ምንድን ነው ያለው ጌታ ያዘዛው? ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم። ተየበለጠ ግልጽ ቃል አለ? أن اعبدوا الله ربي وربكم ብያለሁኝ፣ የእኔንና የእናንተን ጌታ አላህን ተገዙ ብያለሁ። እኔን ከነሱ ጋራ ራሴን እነሱ ጋራ አሰልፌ ነው የጋራ ጌታችንን ተገዙ ብዬ የሰበኩት እንጂ የኔን አባትና የእናንተን ጌታ ብዬ ተናገርኩ እንዴ? የት ላይ ነው እኔን ጌታ ያልኩት ብሎ ያሳፍራቸዋል ነገ የውመል ቂያማ በፊታቸው ላይ። እኔ ያልኩት አንተም ያዘዝከኝ ባልሳሳት ይላል፣ أن اعبدوا الله ربي وربكم خالقي وخالقكم፣ የእናንተንም የኔንም ፈጣሪ አብረን ሁነን እንገዛ፣ የጋራ ጌታችንን በጋራ እንገዛ ብዬ ነው የሰበኩት እንጂ ጌታ የኔ አባት ነው ብያለሁ እንዴ? ብዬ ከሆነ إن كنت قلته فقد علمته ይላል። ብዬ ከሆነ ሌላ ምስክር አያስፈልግም፣ ታንተ የበለጠ ታዛቢ የለም፣ አንተ ራስህ ብለሃል ብለህ መስክርብኝ ይላል እርግጠኛ ሆኖ። ያኔ አይ እኔማ አልመሰክርም ይሄን ስትል አይቼ አላቅም ይላል አላህ Subhanahu Wa Ta'ala። ስለዚህ የኔና የናንተን የጋራ ጌታችንን እንገዛ ብዬ አስተማርኩኝ እንጂ የኔን አባት ብዬ ነው እንዴ ያስተማርኩት ብሎ ይናገራል ራሱ። أن اعبدوا الله ربي وربكم፣ አላህን የኔንና የእናንተን ጌታ አብረን ሁነን እንገዛ ብያለሁ። እርግጥ ይሄ ስህተት ከሆነ እረመኝ። وكان قد قدم على النبي صلى الله عليه وسلم وفد نصارى نجران። እና እንግዲህ በዚህ ነጥብ ላይ ሊከራከሩ ተነጅራን ሀገር የመጡ ክርስቲያኖች ይህንን ጥያቄ ይዘው በመምጣታቸው ነው እነዛ አያቶች የወረዱት ማለት ነው። እነሱ እንግዲህ በእነሱ አስተሳሰብ ሀቅ ላይ ነን መስሏቸው ነው የመጡት። ነቢዩ ጋር ሲከራከሩ ግን በቀላሉ ባዶ መሆናቸው ተረጋገጠባቸው፣ ሉትን አሳጧቸው ማለት ነው። እና ነሷራ ነጅራን እንግዲህ አላህ ያው ለጊዜው እውነት እኛ እውነት ላይ መስሏቸው ቢመጡም እውነቱን ሲያውቁ ውለው አድረው አቋማቸውን ቀየሩ፣ ለማመን ቻሉ። ሌሎቹ አሽቂያዎች ግን ይኸው እስካሁን ድረስ ይዘምራሉ ውሸቱን ማለት ነው። وقد تصلبوا على باطلهم بعدما أقام عليهم النبي صلى الله عليه وسلم البراهين። ነብዩ እንግዲህ ቀደም ሲል ባየነው መልክ የማያፈናፍን እንደ መረጃ ታቀረቡባቸውና የሚሉትን ካሳጧቸው በኋላ አሁንም ኢየሱስ ጌታ ነው ብለው ሊቀጥሉ ሲሞክሩ እንደገና ያንን እንረጋገም የሚለውን አጀንዳ በማምጣት አንበረከኳቸው ማለት ነው። እንግዲያውስ እናንተ እርግጠኛ እኛ ሀቅ ነን በምትሉ ከሆነ እኔም ደግሞ በበኩሌ ሀቅ ላይ ነኝ፣ ከሁለት አንዳችን ሀቀኛውን አላህ ያድነው ውሸታሙን አላህ ያጥፋው ብለን አብረን ዱዓ እናድርግ ሲሏቸው አልቻሉም ማለት ነው። ይሄ እንግዲህ አቂል ቢሆኑ ኑሮ ክርስቲያኖች ከዚህ ታሪክ እስከ መጨረሻው ድረስ መማር ነበረባቸው። ነብዩ በአካል ቢኖሩ ኑሮ አሁንም እያንዳንዱ ክርስቲያን ይሄ ጥያቄ ይቀጥል ነበር ማለት ነው። حيث زعموا إلهيته እንግዲህ በእነሱ አስተሳሰብ ኢየሱስ ጌታ ነው ብለው ተከራክረው ነበር። فوصلت به وبهم الحال ክርክሩ እየተጧጧፈ መጣና በመጨረሻ ያው መቋጫ ሲያጣ አላህ ዘዴውን ሰጠ እንዴት እንደሚያሸንፉ። إلى أن أمره الله تعالى أن يباهلهم ካሁን በኋላ ግንጫልካ አልፋ ክርክር አታድርግ መሐመድ አቁም አላቸው። በአንድ ቃል ማቆም ትችላለህ። እና እናንተ ኢየሱስ ጌታ ነው ብላችሁ ታምናላችሁ? አዎ። እርግጠኛ ናችሁ? አዎ። እኔ ደግሞ ኢየሱስ የጌታ ነብይ ነው ብዬ አምናለሁኝ፣ እርግጠኛ ነኝ። ስለዚህ ወይ እኔ እውነታም ነኝ ወይ እናንተ እውነታም ናችሁ፣ ወይ እናንተ ውሸታም ናችሁ ወይ እኔ ውሸታም ነኝ። ከሁለት አንዱ መሆን አይቀርም። ስለዚህ ውሸታም የሆነውን በጋራ እንርገመው፣ አብረን ቁመን በኢየሱስ ጉዳይ ውሸታም የሆነው ክፍል ማንም ይሁን ማን አላህ ያጥፋው ብለን እንርገም ብሎ እንዲጠይቁ አደረጋቸው ማለት ነው። ይሄን ጥያቄ ሲያቀርቡላቸው ግን የህይወት ጉዳይ ስለሆነች መኖር አለመኖር ናትና አሁን መከራከር አልተቻለም ማለት ነው። ሌላ ጭቅጭቅ አያስፈልግም። በአንድ ቃል አብረን ቁመን አላሁመ ከሁለታችን አንዱን አጥፋ ብለን እንለምን ሲሏቸው ይሄማ አንችልም አሉ ማለት ነው። ፈኢነሁ ቀድ ኢተضሐ ለሁም الحق እንግዲህ በዚህ አባባል እውነቱ ቁልጭ ብሎ ታያቸው፣ እንደተሸነፉ ገባቸው ማለት ነው። ግን እጅ ላለመስጠት ብለው ተአንገራገሩ። ወላኪን العباد عناد ግን ድርቅናና ወተዓሱብ ዘረኝነት መነዓሁም ወዳውኑ እምነቱን እንዳይቀበሉ ከለከላቸው ማለት ነው። ፈደአሁም ረሱሉላህ ሰለላሁ ዐለይሂ ወሰለም ኢለል ሙባሃላ እሳቸው እንረጋገም ብለው ውጥር አድርገው ያዟቸው። ቢአን يحضره ወአህሉሁ ወአብናኡሁ እሳቸው ተቃልም አልፈው በተግባርም ዝግጅት ጀመሩ። ሄደው ቤታቸው ፋጢማን ልጆቿ ሐሰንና ሁሴን ህፃኖች ናቸው ገና፣ አልይን ራሳቸውን ይዘው መጡ ማለት ነው። ይኸው እነዚህ የቤተሰብ አባሎች እነዚህ ናቸው። እኔ እናንተም ደግሞ ሂዱና አገራችሁ ልጆቻችሁን ሚስቶቻችሁን ይዛችሁ ኑ ቶሎና እናንተ በአንድ በኩል እኛ በአንድ በኩል እንቆምና ተሁለት አንዱ ውሸታሙን ያጥፋው እንበል፣ በዚህ እንጨርስ ጉዳዩን አሏቸው ማለት ነው። እና አልይን ይዘው መጡ ወዲያው፣ እሳቸው እዛው ቅርብ ናቸውና ማለት ነው። ያ አላህ እሺ በዚህ ተስማማችሁ ሂዱና አምጡ ሲሏቸው አይ አይቻልም ይሄማ ይቅርብን አሉ። ታዲያ ምን ይሆናል? ገብረን እንኖራለን አሉ ማለት ነው። فتشاوروا هل يجيبونه إلى ذلك። ማካ ገለል ብለው ተተመካከሩ በኋላ ይሄ ሰውዬ እንደዛ አድርጎ አሁን ማጣፊያ አሳጥሮብናል፣ እሺ ብለን ዝም ብለን በደራ እንግባበት ይሄን ነገር ወይስ እንሽሽ? አንችልም ካልን ውሸታምነታችን ሊጋለጥ ነው። እሺ ብለን ከገባን ደግሞ ነብዩ ጋር መረጋገም ቀልድ አይደለም፣ ሊያጠፋን ነው። ምን ይሻላል ሲሉ አይ መጥፋትማ የለብንም በቃ ይቅርብን አሉና እንደገና አማራጭ ፈለጉ ማለት ነው። إلى المبا بأن يحضروا هو وأهله وأبناؤه وهم يحضرون بأهلهم وأبنائهم ثم يدعون الله تعالى أن ينزل عقوبته ولعنته على الكاذبين። እና ያ ነገር በዛ ቀን ምናልባት እንደው ደፈር ብለው ቢያመጡ ኑሮ ወዳው ያልቅላቸው ነበር ብለዋል ነብዩ عليه الصلاة والسلام። فتشاوروا هل يجيبونه إلى ذلك ግን እርስ በርሳቸው ተተመካከሩ በኋላ فاتفق رأيهم በአንድ ሐሳብ ላይ ተስማሙ። ምን የሚል? ألا يجيبوه፣ ይሄ መረጋገም የሚባለው ነገር አንችልም ይቅርብን። لأنهم عرفوا أنه نبي الله حق፣ ይሄ ሰውዬ እውነትም የአላህ ነብይ ማለትን አወቁ። አላህ ነብይ ጋር ደግሞ አንድ ካፊር ተተረጋገመ ማን እንደሚጠፋ የታወቀ ጉዳይ ነው ማለት ነው። وأنهم إن باهلوه هلكوا هم وأولادهم وأهلهم፣ ያኔ እሺ ብለው ቢረጋገሙ ወዲያውኑ መቅሰፍት ወርዶባቸው ራሳቸውም ዘር ማንዘራቸውም ሊጠፋ ነበረ ማለት ነው። فصالحوه وبذلوا له الجزية። እና ይሄ መረጋገሙ ይቅርብ ታርግልንና ከዛሬ ጀምረን በየአመቱ ግብር እንሰጣለን። ከዛ በኋላ ያው እምነቱን እያየነው በሂደት ከፈለግንም ደግሞ እናምን ይሆናል ብለው ተለሳልሰው ተመለሱ ታርቀው ማለት ነው። ወጠለቡ ሚንሁ ልመዋዳአ፣ በዚህ መስማማት እንዲስማሙ ለመኗቸው። ወልሙሃደና ፈአጃበሁም ሰለላሁ ዐለይሂ ወሰለም፣ ነብዩም እሺ ያው በእጅ አዙርም ቢሆን መሸነፋችሁን ተቀብላችኋል፣ እውነተኛ ከሆናችሁ ያው እሺ ማለት ነበረባችሁ። ተሸሻችሁ ውሸት መሆኑን እያመናችሁ ነውና እኔ ተዚህ በላይ ምን እፈልጋለሁኝ ብለው ተስማሙ ማለት ነው። ወለም ዩሕሪጅሁም ሊአነሁ ሐሰለ ልመቅሱድ ሚን ውዱሕ ልሐቅ፣ የተፈለገው እውነቱ እንዲገለጥ ነው። አሁን እውነቱ ይሄ ነገር እውነተኛ ከሆናችሁ ራሳችሁን እርገሙ የሚለው ሲመጣ አንረግምም ካለ ውሸታምነታቸውን ተቀበሉ ማለት ነው። ወተበየነ ዒናዱሁም፣ እና እውነት መረጃ ኑሯቸው ሳይሆን ድርቅና ላይ መሆናቸው ተረጋገጠባቸው። ሀይቱ ሶመሙ አለ ልምቲናዕ አኒል ሙባሃላ፣ እውነተኛ ቢሆኑ ኑሮ በመረጋገም ላይ ግግም አይሉም ነበረ ማለት ነው። መረጋገሙ ላይ ይጸኑ ነበር ነው። ወዛሊከ ዩበርሂኑ ዐላ አነሁም ካኑ ዛሊሚን፣ እነሱ ሐቁን እያወቁ በግፈኝነት በበደለኝነት ነበረ እንጂ መጀመሪያውንም አላጡትም እውነቱን። ወሊሃዛ ቃለ ተዓላ ኢነ ሀዛ ሁወል ቀሶሱል ሐቅ። በዒሳ ጉዳይ እንግዲህ ተጨባጩ እውነታ ይህ ነው፣ አላህ ያለው ነው፣ አብዱላህ ወረሱሉሁ የሚለው ማለት ነው። አይ ለዚ ላ ረይበ ፊህ ወኢነ አላህ ለሁወል ዐዚዙ ለዚ ቀሀረ ቢቁድረቲሂ ወቁወቲሂ ጀሚዐ አልመውጁዳት። አላህ በዓለም ላይ ያሉ ኃይላቶችን ሁሉ ብቻውን ያሸነፈ ወደር የሌለው አምሳያ የማይገኝለት ጌታ የሚለው ትክክል ነው። ወአዝዓነት ለሁ ሱካኑ ልአርዲ ወሰማዋት፣ በሰማያትም በምድርም የሚኖሩ ፍጡሮች እጅ የሰጡለት ሀያል ጌታ አላህ ብቻ ነው። ከሱ ሌላ ግን ልጅም ወላጅም ጓደኛም አጋርም የለም። ወማ ዛሊከ ፈሁወል ሐኪም። ይህን ያህል እንግዲህ ትልቅ ስልጣን እያለው ግን እንደ አምባገነኖቹ እንደፈለጉ ሌሎችን ሊጨፍጭፍ አይልም። ጥበበኛ ነው። በፍትህ በጥበብ ነው የሚመራው። አለዚ የድዑ ላሽያአ መዋዲአሃ ወዩነዚሉሃ መናዚለሃ። ጥበበኛ የሆነ አካል ሁልጊዜ ማንኛውንም ነገር በሚገባው መልኩ በመጠኑ ነው የሚያስቀምጠውና በዚህ መልክ እንግዲህ ሽንፈታቸው እንዲቀበሉ ተደረጉ ይላል። ወሰለላሁ ወሰለም አለ ነቢይ ወኢላ ሊቃ። እሺ።
አንዳንዶቹ አባት አለው፣ በአባት ነው የተወለደው ይላሉ። አንዳንዶቹ ደግሞ ራሱ የመጀመሪያው ጌታ ነው መጥቶ የተረገዘው የሚሉ አሉ። ባይሆን ኖሮ ሙታንን አያነሳም ነበረ፣ የታመሙትን አያድንም
ይሄ አሁን ቀደም ብዙ አሳልፈናል እኮ አልበ እና ይህም ምንም ስንዝር የሚያራምድ አይደለም። ሙታን ማዳን ጌታ የሚያደርግ ከሆነ ከኢየሱስ በፊት ሙታን ያዳኑ መዓት አሉ። አንድ ሁለት አይደለም። እነዛንስ ደግሞ ወደ ባሰው ማጥ ነው የምትገባው ማለት ነው። እንግዲህ አንድ ሰው በቂ ያልሆነ መረጃ ይዞ ሲመጣ የባሰ ችግር ነው ጨምሮብህ የሚመጣው ማለት ነው። ሙታን ማዳን ጌታ የጌትነት መስፈርት ነው ትለዋለህ መጀመሪያ ይህን ሲል፣ አዎ። ስለዚህ ሙታን ያዳነ ሁሉ ጌታ መባል ይችላል ማለት ነው ነው የምትለው። አዎን ይልሃል። ስለዚህ ሙታን ያዳነ በሱረቱል በቀራ ብቻ አምስት የተለያዩ ክስተቶች አሳልፈናል። ሙታን ያዳኑ ማለት ነው። ለምሳሌ የዒሳ ሱረቱል በቀራ የተባለበት ቂሷው ራሱ ነቢዩላህ ሙሳ ሰዎች ተጋደሉ። የገደለው ሰው ሲጠፋ አፈርሳታ ተደረገ። አውጡ ይህን ሰው ማን የገደለው ሲባል ህዝቡ ማንም ሰው አላወጣም አለ። ለዛ ልባት ለማድረግ ሙሳን ሂደው ጠየቁ። ሲጠይቁ ሙሳ ጌታን ጠየቁና ይሄው ሰው ተገሎ ገዳው ጠፋ፣ አገር እየታመሰ ነው በዚህ ነገር። አሁን አንተ እባክህ ጌታን ጠይቀ መፍትሄ አንጣልን ብለው ጠየቁኝ። ምን ይሻላል ብለው ጌታን ጠየቁ። ያነ የምን አለ እና እጥባሁ በቀረተና በአንዲት ላም ረዱና በዛ ፈድሪቡሁ ቢሃ አስከሬኑን ተላሟ አንድ አካሏን ቆረጥ አድርጋችሁ በእሷ ስጋ አስከሬኑን ምቱት የተገደለውን ሰውዬ። ያኔ ተነስቶ እሱ ማን እንደገደለው ራሱ በአንደበቱ ይናገራል አለ። ይሄ እንግዲህ በቁርአን ነው ያላህ ቃል ነው ማለት ነው። ያ ነገር ተከሰተ። ሙሳ ይህን ነገሯቸውና ያችን የምትፈለግ ላም ገዝተው ብዙ ውጣ ውረድ ካደረጉ በኋላ አረዷት። ካረዱ በኋላ ስጋውን ቆርጠው ሂደው አስከሬኑን ሲመቱት አልተንቀሳቀሰም፣ ዝም አለ። ተናደዱ። ሙሳ ትቀልድብናለህ፣ እንደዚህ ታደርጋለህ ብለው ጮሁባቸው። ምን ነው አንድ ከብት ረዱና አስከሬኑን ስትመቱ ይነግራችኋል አላልክም እንዴ? አዎን ብያለሁ። ታዳስ አደረግን እኮ በስጋው መታ ነው ምንም አልተንቀሳቀሰም ሲሉ ዋጋውን ከፍላችኋል ወይ? ከብቲቱ የተገዛችበት ዋጋ ተከፍሏል ወይ አሏቸው። የተወሰነ ቀብድ ከፍለናል፣ ያው የተረፈውን ቀስ እያልን እንከፍላለን ብለን ተስማምተናል አሉ። አንድ ሳንቲምም ከጎደለ አይሰራም አሉ። እነሱ እንግዲህ ለመሸወድ የድሃ ልጅ የየቲም ልጅ ላም ነው ገዝተው አታለው ያረዱት። ያ አላህ ደግሞ ያንን ልጅ ሊያከብረው ፈልጓል። መጀመሪያ በቆዳዋ ሙሉ ልክ እንደ ስልቻ ይወጣና በዛ ሙሉ ጥሬ ወርቅ ነው የሚሸጠው ብሎ ነው እንትን ያለው። ሳቁበት። ይሄ ጅል ነው እንዴ? እንዴት አድርጎ በቆዳ ሙሉ ወርቅ ከብት ይሸጣል ብለው ሲስቁበት፣ አይ እኔ ሞኝ አይደለሁም፣ ላሜን መሸጥ ካለብኝ መብቴ ነው። ይሄን የሚከፍለኝ ካገኘ እሸጣለሁኝ፣ ከሌለ ደግሞ አልሸጥም። ብትፈልጉ አምጡ፣ ሌላ አማራጭ የለም። ዋሰፋ ተሰጥቷታል። እሷ የዛች አይነት ላም ዓለም ሁሉ ተፈልጎ ጠፍቷል። ያን ጊዜ እንደገና ሲጨንቃቸው ሊያታልሉ ጀመሩ። እስራኤሎች አይደሉም? ይህን ሞኝ ለምን አናታልለውም? ይቺ የተገኘችውን አሁን ቀብዲ ብለን እንስጥህ። ሌላው በጣም ከባድ ነው እንደምታየው፣ በአንድ ጊዜ የሚሰበሰብ ገንዘብ አይደለም። ያው በሀገር ላይ እንግዲህ ዕዳ ጥለን ሰብስበን እናመጣለን ብለን ዋስጠርተን በዚህ እናሳምነዋለን ተብሎ እሱም አመናቸው፣ ተቀበለ። ወስደው አረዱ ማለት ነው በዱቤ ግን። ኋላ ዋጋው ታልተከፈለ አይሆንም ሲባል ምን እንዳይመልሷት ታርዳለች። ያን ነገር እንደገና ያው ወድቀው ተነስተው ሰብስበው የሴት ልጅ ጌጥ ሁሉ ሳይቀር በየሀገሩ አሰሳ ተደርጎ ያ አንድ ቆዳ ሙሉ አንድ ኩንታል ሙሉ ወርቅ ተከፈለ ለዛ ምስኪን ማለት ነው። ከዛ በኋላ አምጥተው ቸብ ሲያደርጉት ቁጭ አላ ሰውየው። የገደለኝ ገሌ ነው ምን ትቸገራላችሁ ብሎ መልሶ ተኛ። ይሄ የለም። ይሄ በማን አማካይነት ነው የሆነው? በሙሳ አማካይነት አይደለም እንዴ? ሙሳ የጌታ ልጅ ነው ለምን አትሉትም? ደግሞ የእናንተው ሰው ነው ሙሳ አይደል እንዴ? ይሁዲ ነው፣ እስራኤል ነው እሱ። ይሄም የእስራኤል ነው። ሙሳ ስለምን ጌታ አልተባለም? ሙታን አንስቷል አይደለም እንዴ? እንደገና እዛው በቀራ ላይ ነቢዩላህ ኢብራሂም رب أرني كيف تحيي الموتى ብለው ጠየቁ። ሙታንን አስነሳለሁ ብለህ ነግረኸኛል፣ እኔ ያው አውቃለሁኝ፣ ግን ይሄን ነገር ባይኔ ባየው ደስ ይለኛል ያዩትና የሰሙት የተለያየ ነውና أولم تؤمن አላቸው። እንዴት አላሳየው አታምንም እንዴ? بلى ولكن ليطمئن قلبي ብለው ተከራከሩ። መቼም አንድ ነገር እንደዚህ ሆኗል ሲባል አይተኸዋል ሲባል አዎ አይቼዋለሁ ካለ አለቀ። ሰምቻለሁ ካለ ግን ያ የሰማው ደግሞ ሲጠይቅ ያም ሰምቻለሁ ያም በአየር ላይ ይቀራል። ስለዚህ ባየው ደስ ይለኛል ሲሉ በልሽ ይሁንልህ አላቸው። እና فخذ أربعة من الطير አላለ እብራሂምን ደግሞ ማለት ነው። አራት በራሪዎችን ያዝና ረዳቸው አለ። አራት በራሪዎችን ይዘህ አርደህ ጭንቅላታቸውን አራቱንም እዛ አጠገብ አስቀምጥ። ሌላው ሰውነታቸውን ብጭቅጭቅ አድርግና እስተላባቸው እስተ ጸጉራቸው እንዲቀጥቅጠህ ዶቄት አርጋቸውና فاجعل على كل جبل منهن جزءا፣ በዙሪያ ያሉ ትልልቅ ተራራዎች አሉ። እንደዚህ እየዘገንክ አንዱን እዚህ ጋር አድርገው፣ አንዱን እዛ ጋር፣ እንደዛ ጋር አድርገውና ثم ادعهن፣ ከዛ እናንተ አዕዋፎች ኑ ቶሎ ባላህ ፍቃድ ብለህ ጥራቸው። ታርደው ተቀጥቅጠው ስጋቸው ላባቸው ተደበላልቆ ያለ አፈር ናቸው። ኑ ቶሎ ባላህ ፍቃድ ሲላቸው ከየጋራው ላይ የተበታተነ የበራሪዎች አካል ወዳውኑ እየተፈላለገ እየተወናነበ አየር ላይ እየተረካከበ መጣ። ሌላ ነው ብለው እንዳይጠረጥሩ ጭንቅላታቸውን አንተ ጋር ያዝ ተቆጣጠር ብሏቸዋል። ሌላው ሰውነታቸው አየር ላይ በሙሉ ተሟልቶ እየበረሩ መጡና እሳቸው ጋር ሲደርሱ ራስ ብቻ የለም። ራሱም እንዲህ ገጭ ብሎ ይገባል ማለት ነው። እዚህም አራቱም ቁጭ አሉ። ይሄ ኢብራሂም የጌታ ልጅ ነው ለምን አይባልም? ይኸው አራት አሞራዎች በአንድ ጊዜ ሕያው አድርጓል በጸሎቱ። ኢየሱስም ጸሎት ነው ያደረገው፣ ጌታ ዳንለት። እነዚህም ነብዮች ናቸው፣ ጸሎት አደረጉ፣ አደረገላቸው። ለምን ይሄን አላቅም፣ ይሄ እናንተ መጽሐፍ ነው እንደዚህ የሚለው እኛ ጋር የለም ሊል ይችላል። ይሄ ነዋ ችግርህ፣ አለማወቅህ እኮ ነው። አንተ በነብያት ታምናለህ አይደል እንዴ? በመሰረቱ አላህ ነብይ እንዳለው ታምናለህ አይደለም እንዴ? አዎ። ታዲያ አንዱን ነብይ ተቀብለ ሌላውን ነብይ እንድትተው ያደረገህ ምንድን ነው? ኢየሱስ ጥሩ ሙሴ ነብይ ነው አይደል? በእናንተ አስተሳሰብ ትለዋለህ። አዎ። ሙሴ ከኔ በኋላ ነብይ ይመጣል ብሏል አላለም ትለዋለህ። ምን ይላል? ፋይሉ ተዘግቷል፣ የመጨረሻው ነብይ ነኝ ብሎሃል ሙሳ አላለም። ከሙሳ በፊት ነብይ ነበር፣ ከሙሳም በኋላ ነብይ አለ። ኢሳስ ከኔ በኋላ ሰው ነብይ ይመጣል አይመጣም ብሏል? يأتي من بعدي اسمه أحمد፣ እንዳውም ስም ጠርቶ ተኔ በኋላ አህመድ ይመጣላችኋል ያለው ኢየሱስ አይደለም እንዴ? ስለዚህ አንተ አላወቅም ማለት መሀይም ነህ ማለት ነው። ብታቅ ኑሮ ኢየሱስ ያለውን ነገር ትሰማ ነበር። ስለዚህ አለማወቅህን ነው እንደ ማስረጃ የምታደርግልኝ። አንድ ሰው ያላወቀውን ነገር ሁሉ እኔ አላውቀውምና ይሄ ነገር ውሸት ነው ማለት አለበት እንዴ? ማስረጃ የሚሆነው እንደዚህ ነገር እኔ መረጃ አለኝ ብሎ ተጨባጭ የሆነ ማስረጃ ማምጣት እንጂ የአለማወቅማ እንደ ማስረጃ ከተወሰደ ተዓሊሞች ይልቁንስ ጃሂሎች ናቸው የሚያሸንፉት ማለት ነው። ያላወቁት ሁሉ ነገር አልቀበልም ካሉ ትክክል ነው፣ እገሌ ካላወቀው ሀቅ ነው ሊባል ነው ማለት ነው። እነዚህ ያላወቁ ሰው መሀይም ናቸው። የማያውቅ ሰው ምንድነው መሆን ያለበት? ማቸነፍ ማስረጃ ሳይሆን فاسألوا أهل الذكر إن كنتم لا የማታውቁ አዋቂዎችን ጠይቁ ነው የተባለው እንጂ የማታውቁ ዘባርቁ አልተባለም። አለማወቅህ ነው እኮ ችግርህ ትለዋለህ ማለት ነው። ምን ይሆናል? እሺ እኛም እንደዛው ነን እኮ ስለማናቅ ነው። እነሱ እዚህ ግባ የማይባለውን አሉባልታ መጥተው ሲደረድሩ አፉን ከፍቶ እውነትም ይላል፣ ሸክ ይገባብሃል። አታውቅም። ያንተም ዲንህን ስለማታቅ እሱም አያውቅ አንተም አታውቅ፣ ግም ለግም ተያይዘህ አዝግም ነው። ጃሂል በልጃሂል እኮ ነው። እውቀት ቢኖር ኑሮ ችግር አልነበረውም እኮ። በእውቀት ላይ አይደለም የሚመሰረት፣ በሹብሃ ላይ ነው። ሁልጊዜ እነሱ ስራ ምንድነው? ብዥታ መፍጠር ነው። ለምን ያንተን ማንነት ያውቃሉ። ስለ እስላም እንደማታውቅም ያውቃሉ። እንዴት አድርገው እንደሚያወናብዱ ያውቃሉ። ያችን ብቻ ሰርተው ነው የሚመጡት። አንተ ግን ጎበዝ ከሆንክ ያን ያመጡትን ነገር ወዲያው ገልብጠህ በራሳቸው በገዛ ዱላቸው ይሄ እኮ የምትለው አንተ ስለማታቅ ነው እንጂ በኢየሱስ ዙሪያ ከሚገባው በላይ ነው እኛ ዘንዳ መረጃ ያለው ከሚገባው በላይ፣ አንተም ባባስህም ቢመጣ ሊገፋው የማይችል ማስረጃ አለኝ እኔ ጋር ትለዋለህ ማለት ነው። አዎን አተሐዳክ አይ ይሄ ነገር እኮ የእናንተ መጽሐፍ ነው እንደዚህ የሚለው እኛ እናውቀውም ነው የሚለው። አዎን ይሄው አውቀውም እያልክ እኮ ነው። አለማወቅ ታዲያ መቼ ነው ማስረጃ የሆነው? ጃሂል ስለሆንክ ግግም ብለህ ሰማይ መሬት ነው ብለህ ነው የምትሞግተኝ ያለኸው እኮ። ያው ብታውቅማ ኑሮ በማስረጃ ነበር በነጥብ ነበር የምትከራከረኝ። አንተ ግን እኔ ያላወቅኩት ሁሉ የለም እያልክ ነው። እንዲህ አይነት ቋንቋ ደግሞ ማስረጃ ይባላል። ለምሳሌ አንድ ሰው እንኳን በጌታ ደረጃ ይቅርና በሰው ደረጃ ለምሳሌ ገሌ ሀገር ገሌ የሚባል ሰው አለ ብለህ ስትናገር የለም ቢልህ ምን ትላለህ? እንደዚህ የሚባል ሰው የለም፣ በዓለም ላይ አልተፈጠረም ቢልህ አንተ በአካል ታውቀዋለህ፣ አይተኸዋል። እሱ ግን አይቶት አያውቅም፣ ሰምቶም አያውቅም። እኔ ቢኖር ኑሮ እኔ ያውቀዋለሁ፣ እኔ ያውቀው ነበረ ብሎ ነው የሚከራከረ። አንተ ግን ራስህ አይተኸዋል። ማንኛው ነው ትክክለኛ መባል ያለበት? ያወቀው ሰውዬ ያየው ሰውዬ ነው ያላየው ሰውዬ? አለማየት ማስረጃ አይደለም። አለማወቅ ማስረጃ አይደለም። አለማወቅ መሀይምነት ነው። መሀይምነት ማስረጃ አይሆንም። በመሀይምነት ማፈር አለብህ እንጂ እኔ ያላወቅኩት ሁሉ የለም ብለህ መከራከርህ ይሄ አለማወቅህን ጅልነትን ነው የሚያሳየው ትለዋለህ ማለት ነው። እና ሌሎች ማአት ነገር ነው። አላህ ይሄ ነገር በጣም እንትን እንደ አደገኛ እንደሆነ ስላውቅ በዒሳ ጉዳይ ከማንም የበለጠ ዝልዝል አድርጎ አንድ መፈናፈኛ በሌለበት መልኩ ነው እስከመጨረሻ ያስቀመጠው ሚስጥሩን ማለት ነው። ይህን ሙስሊሞች ይሄን አያውቁም። ራሱ ይህን ስለማያውቁ አንድ ዝም ብሎ ቄስ መጥቶ ሲዘላብድ ውሸቱን እውነት ይመስለዋል። ምክንያቱም እነሱ በውሸት ተክነዋል። እንዴት አድርጎ ያ ውሸታቸው የሚያሳምነው ማን ነው? ጃሂልን ነው። ከሱ የባሰ ጃሂል ሲያገኝ እውነት አይመስለውም። ሊሰብኩ ሲፈልጉ ሁላችንም አንድ ነን እኮ ልዩነት የለንም ይላል። እኔ አዲስ አበባ በታክሲ እየሄድኩኝ አንዱ ቄስ አጠገቤ የተቀመጠና ሲያየኝ እንደው ደስ አላልኩትም። ሊለክፈኝ ፈለገ። እንዳው ስለ ሃይማኖት ብንነጋገር ምን ይመስላችኋል አለ። እኔ ዝም አልኩኝ። እኔን አይ አንድ ቤተሰብ እኮ ነን፣ ብዙ ልዩነት የለንም እኮ፣ ምን አለበት ያው ቋንቋው ቢለያይ እንጂ ሁሉም አንድ ፈጣሪ ነው የሚያመልከው፣ ሁሉም ለአንድ ፈጣሪ ነው የሚያድረው። ምን አለ ብንወያይ፣ ምናልባት እውነቱን ስናውቀው እኮ ሊጠቅመን ይችላል ይል ገባ። አሁን ሌሎችም እንዲሁ ባይን እየተያየ ዝም አለ። አይ አንድ ነን የምትለው እንኳን አልገባኝም አልኩት። እኔ አንድ ነን ስትል ምን ለማለት ነው? በሁለት እግር ምን ሰው ነን ለማለት ከሆነ እውነትህን ነው አልኩት። ሁላችንም ኢትዮጵያዊ ነን ማለት ፈልገህ ከሆነ ትክክል ነህ አልኩት። አለበለዚያ አምላኬ ሶስት ነው የሚልና አንድ ነው የሚለው እንዴት አንድ ይሆናል? ዋ ብሎ ሳቀ የውይይቱ ሰው በሙሉ። እንደ አንድ ቁጥር እንኳን በ logic እኮ ቁጥሮች ጎረቤት አላቸው። አንድና ሁለት ይቀራረባሉ፣ ጎረቤት ናቸው። አንድና ሁለት ብዙ አይራራቅም። አንድና ሶስት ግን ይራራቃል። እንዴት ሲባል ቱፍ ትባለበት ቅርቅሮ በቃ እንዲበንትም። ስለዚህ ላላወቁ አላወቅህ ታጠኝ ይባላል ሀገራችን። ያላወቁን ያምታታሉ። የሚያውቅ ሰው ግን አይሰብክም እኮ መጀመሪያ እውቀት እንዳለ ካወቀ አብደን አይሰብክም። ለምን? በቀላሉ ስንዝር እንደማይሄድ ያውቃል ማለት ነው። ባዶ ከሆንክ ግን በቃ ብዥታ ፈጥሮ አዋክቦ ምን ብሎህ ወደ አሁኑ እጅ እንድትሰጥ ያደርግሃል ማለት ነው። እሺ፣ እቺ ወረቀት የሰጠኝ ሰውዬው ቅድም የዑምራ ፕሮግራም አለን ይላል። የተለያዩ ጃሊያዎችን ዑምራ ለመውሰድ ዝግጅት ያደርጋል ይሄ ጃሊያ ይላል። እና ታሁን ቀደም ያው የተመዘገቡ አሉ። ጥያቄው ምንድነው? በአንደኛ ደረጃ ከተገኘ ሰለምቴዎች ቢሆኑ ይመረጣል። ሰለምቴዎችን ሴቶችም ወንዶችንም ከያሉበት ታስመዘግቡልን ተባበሩን ነው። ያው ቁጥሩ ካልሞላ ግን ሌላው ሄዶ የማያውቅ ከሆነ፣ በተለይ ዑምራ ሄዶ የማያውቅ ከሆነ እሱ ደግሞ ያው ቅድሚያ ይሰጠዋል ነው። ከዛም በኋላ ደግሞ ሄዶ ቢያቅም ቦታ ከተረፈ እሱም ሶስተኛ ተጠባባቂ ሊሆን ይችላል ይላል። እና በዚህ በእንትን በጃሊያ ስም ነው እንግዲህ ማለት ነው። በእናንተ በኢትዮጵያውያን በኩል የምታገኙት ሰው ምን ያህል እንደሆነ አፈላልጋችሁ ይህን ያህል ሰው አለን ካላችሁን ያን ለማስተናገድ እንትን አለን። ከሙሐረም ጀምረን እስከ ረጀብ ድረስ ባለው ወራት ውስጥ ቢያንስ ሁለት ወይም ሶስት ጉዞዎች ልናደርግ እንችላለን ነው የሚለው። ይህንን ወረቀት ያው እንደ እንትን ነው የሰጠን። ሰዎች የሚገኙ ከሆነ አንድ አውቶቡስ የሚሞላ ሰው እናቀርባለን ካለም አንድ አውቶቡስ እንመድባለን። ሁለትም ካለ ሁለት፣ ሶስትም የሚችል ከሆነ ያሁን ያመስፈርቱ እንደተጠበቀ ሆኖ ማለት ነው እንወስዳለን። ታሁን ቀደም የተዘገቡ ሰዎች ለምሳሌ ጊዜው በመቼ ወር ይሁን የሚለው አንደኛ 1438 ማለት ያው በአዲሱ በሚቀጥለው ወር በሚቀጥለው አዲሱ አመት ማለት ነው። ሁለተኛ ወር ላይ ይችላለሁኝ ካለ አንድ እስከ ጊዜው ተመድቧል ማለት ነው። ሌላው የአንደኛው ኡርዱዎች ናቸው ይህንን ያቀረቡት እንደ ሀሳብ። ሁለተኛ ሂንዶች ናቸው። እነሱ የመጀመሪያው ሶስት ባስ አለን አሉ። ኡርዱዎች ማለት እንግዲህ ፓኪስታኖችና ያው ባንጋሌዎችን ጀምሮ ነው ማለት ነው። እነዚህኞቹ ደግሞ ሂንዲዎች ሁለት ባስ እናቀርባለን ብለዋል። እነሱ በአራተኛ ወር በአረበኛው አቆጣጠር ማለት ነው ብለዋል። እናንተም እንደዛው اقتراح አድርጉ። መጀመሪያ ስንት ባስ የሚሞላ ሰው አለን፣ ልንሄድ የምንችለው በዚህ ወር ነው የሚለውን ከነዛኞቹ ጋር ከተስማማም ወይም ደግሞ ከዛ የተለየም ከሆነ ሀሳባችሁን አስፈራችሁ ትሰጡናላችሁ መልስ ነው የሚሉት። ስለዚህ አንደኛ የሰለምቴዎች ዑምራ ያልሄዱት ሰለምቴዎች ከምታውቁ ካላችሁ እሱን ታስተባብራላችሁ። ሁለተኛ ሙስሊሞችም ቢሆኑ ዑምራ ሄደው የማያውቁ አዲሶች ከሆኑ ማለት ነው። ከዛ በኋላ ደግሞ ሄዶ ቢያውቅም ሙስሊምም ቢሆን ያው አስፈልገኛል ካለ ቦታ ከተገኘ እንደ ተጠባባቂ ሌላውም ይኖረዋል ማለት ነው። ይህንን አሁን አጠያይቁ ማለት ነው በየአካባቢያችሁ። እና እዚህ የስልክ ቁጥር ሰጥቶናል። ይህን ያህል ሰው አግኝተናል የሚለውን check ታረጋችሁ በኋላ ደውሉልን ብለዋል። ያው እንግዲህ አኢላ በጥቅሉ ነው እነሱ የሰለመ ነው የሚለው። ምናልባት አኢላ ሆነው ባልና ሚስት የሰለሙ ሊኖሩ ይችላሉ። ባልና ሚስቶች የሰለሙ ሊኖሩ ይችላሉ። ይህን ሀሳብ ይዛችሁ አጠያይቁ። ጁሙዓ ላይ እናስተዋውቃለን፣ ያው ብዙ ሰው ስለሚመጣ።
ኢንሻአላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የኢትዮ ቢላል ቲዩብ ተከታታዮች፣ የዛሬው ደርስ የነበረው ሱረቱል አል ኢምራን ከቁጥር 54 ጀምሮ ማብራሪያ ነበረ በፈዲለት ሼክ ሰዒድ አሕመድ ሙስጠፋ ሐፊዘሁላህ። የዛሬው ደርስ እንግዲህ ሁላችሁም በሰማነው የምንጠቀም አላህ ያድርገን። ኢንሻአላህ እንግዲህ ያው አዲስ ሪያድን ጃሊያ በተመለከተ ሼክ ያስተላለፉት መልእክት አለ። የኡምራ ፕሮግራም አለ ኢንሻአላህ በሚቀጥለው ወር። በመጀመሪያ ደረጃ እድሉ የሚሰጣቸው አዲስ ለነሱ እድሉ ይሰጣል። ባልና ሚስትም ሊሆኑ ይችላሉ፣ ወንድምም ሊሆኑም ይችላሉ። በሁለተኛ ደረጃ ደግሞ ሙስሊም ሆነው ኡምራ ለመሄድ እድሉን ያላገኙ እንደዚሁም ሁለተኛ ደረጃውን ይይዛሉ። በሶስተኛ ደረጃ ደግሞ ሙስሊም ያው ሆነውም ኡምራም ተደጋጋሚ ቢሄዱም ክፍት ቦታ ካለ በሶስተኛ ደረጃ ለነሱ እድል ይሰጣል ማለት ነው። ይህም የሆነበት ምክንያት ያው ለወንድሞችና ለእህቶች እድሉን ለመክፈት ያህል ነው ማለት ነው። ኢንሻአላህ እንግዲህ ሪያድ ለምትገኙ ነው ይሄ መልእክት የተላለፈው ማለት ነው።
እሺ፣ እንግዲህ ይህ እድል ሪያድ ላላችሁ እህት ወንድሞች ነው። እንግዲህ 0509070092 በመደወል፣ ቆይ ሌላም ቁጥር አንዴ። ይህን እድል እንግዲህ ሪያድ ያላችሁ share በማድረግ በየ page ኣችሁ ላይ ኡምራ መሄድ ለሚፈልግ፣ አሁን እንደነገርኳችሁ በሪያድ ከተማ ኡምራ መሄድ ለሚፈልግ ቁጥሩ ማንኛውም ይሁን ብዛትም ምንም ችግር የለውም። Share በማድረግ ለእህትና ለወንድሞቻችሁ በመጀመሪያ ደረጃ አዲስ ሰለምቴ፣ በሁለተኛ ደረጃ ሙስሊም ሆነው የኡምራን እድል ያላገኙ፣ በሶስተኛ ደረጃ ኡምራን ቢያደርጉም ያው በድጋሚ ወንበር ክፍት ካለ ለመስጠት ማለት ነው። ሌላውም ቁጥር ደግሞ መያዝ ትችላላችሁ። 055 26 25 88 2። በእነዚህ ቁጥሮች በመደወል እንግዲህ መመዝገብ ትችላላችሁ ማለት ነው። ያው መስፈርቱን ታውቁታላችሁ። የመኖሪያ ፍቃድ ወሳኝ ነው። ጀዛኩሙላህ ኸይረን ጀሚዓን ወፈቀኩሙላህ። በሰማነውን በተግባር የምንሰራ አላህ ይወፍቀን። ይህን ደርስ በትዕግስት ለተከታተላችሁ እህት ወንድሞች አላህ ጀዛችሁን ይክፈላችሁ። ላለው ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።